ሐዋርያት ወንድሞቹ
ስም ወይ እሺ፣ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ፣ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይልና ከዛ በኋላ ቁጥር 41 ላይ ስትሄድ ቃሉን የተቀበሉ ተጠመቁ ብሎ ይናገራል። ስለዚህ ይሄ ቃሉን የተቀበሉ ተጠመቁ የሚለው ሀሳብ በቀጥታ እሱ የተናገረውን ቃል ሰምተው አምነው analyze አድርገው አምነው ለተቀበሉ ሰዎች ጥምቀት እንደሚሆን የሚናገር ሆኖ ሳለ ይህንን ከህፃናት ጥምቀት ጋር እንዴት ልታገናኘው ትችላለህ? Contextually እንዴት ሊገናኝልህ ይችላል? ቃሉን እንዴት ነው ህፃን ሊቀበል የሚችለው?
ገባኝ። አይ እኔ okay፣ እሺ። በመጀመሪያ ደረጃ የህፃናትን ጥምቀትን ያመጣሁት እንዴት ነው? ልክ ተጠመቁ ብሎ ሲናገር ሐዋርያው ቅዱስ ጴጥሮስ ቀጥታ ህፃናትን እየተናገረ ነው። በፍጹም አላልኩም። እና ህፃናት ደግሞ ይህንን ስብከት ሰምተው ደግሞ ይጠመቃሉ የሚል እምነት ራሱ የለንም። እኛ እንደዚህ አይነት እምነትም የለንም። For your information እንደዚህ አይነት እምነት የለንም።
Yeah, I know, I know። ለዛ ነው የጠየኩት።
ህፃናት አዎ ሰምተው አይጠመቁም። ስለዛ ምንድነው የሚደረገው ከተባለ የሚሰበከው ለአዋቂዎቹ ይሆንና እነዛ አዋቂዎቹ ሲያምኑ ጥምቀቱ ወደ ቤተሰቡ ይሄድና ቤተሰቦቹ ሁሉ ይጠመቃሉ። ልክ እንደማን? ለምሳሌ እንደ ሊዲያ፣ ልክ እንደማን? ልክ እንደ ወህኒ ቤቱ ጠባቂ፣ ልክ እንደማን? ልክ እንደነ እስጢፋኖስ ቤተሰቦች ይጠመቃሉ። ከዛ አንጻር ህፃናትን የሚያገል ነገር አይኖርም። ዋና ያነሳው ጥቅስ ቁጥር 38 ምንድን ነው? ተጠመቁ የምትለዋን part ብቻ ሳይሆን አንደኛ የጸጋ ስጦታን ይቀበላሉ። የጸጋ ስጦታን ከ church member ውጭ ያለ አካል ይዞት ምንም ሊጠቀምበት አይችልም። ምክንያቱም የጸጋ ስጦታ የሚያገለግለው ቸርቹን ለማነጽ ነው፣ ቤተክርስቲያን ለማነጽ ነው የሚልከው ለእያንዳንዱ ለተለያዩ ብልቶች ስለሆነ የሚያከፋፍለው ይህንን አንዱን ጸጋ ማን ነው አንዱ መንፈስ ቅዱስ እነዚህ ጸጋዎች የሚያከፋፍለው ለተለያዩ ብልቶች ስለሆነ ህፃናት በቤተ ክርስቲያን ውስጥ ብልት ሳይሆኑ እንዴት ያገኛሉ ነው። ቤተክርስቲያን ውስጥ ብልት የሚሆኑ ደግሞ ይሄ ማለት ቤተ ክርስቲያን ውስጥ ይጠቃለላሉ ከተባለ ደግሞ ወደ ቤተክርስቲያን የሚጨመሩት አምኖ ሲጠመቁ ነው። አምኖ ሳይጠመቁ ወደ ጌታ ማን ነው ይቅርታ፣ ሲጠመቁ ነው። ያለ ጥምቀት ከጌታ ጋር አንድ መሆን ስለማይቻል ወደ ቤተክርስቲያን መጨመር አይችሉም። ልክ እንደዚህ ነው አገናኝቼ ያስቀመጥኩት ነው።
Well ከእምነት በፊት መጠመቅ ይቻል ይሆን? መጽሐፍ ቅዱስ ላይ እንደዚህ አይነት ነገር ማግኘት እንችላለን?
ለህፃናትና ለአእምሮ ህሙማን ይቻላል። አሁን exception ማስቀመጥ ይቻላል። ከምን አንጻር ማየት እንችላለን ከተባለ ቆይ፣ አዎ፣ አንዴ መጀመሪያ ደረጃ ግን ህፃናት መጠመቅ አይችሉም የሚለውን እንደ እምነት ነው ያዝከው።
ከየት አመጣኸው? ከየት አመጣኸው? ህፃናት መጠመቅ ይችላሉ ወይስ አይችሉም የሚለውን ነገር የሚወስነን መጀመሪያ የጥምቀት form ምንድን ነው የሚለውን ነገር ስናይ ነው።
ቆይ ህፃናት አይ እሱን ሳይሆን ቆይ ችግር የለም፣ እሱ ወደ እሱ እንሄዳለን።
ጥምቀት ላመኑ የሚሰጥ ነገር ከመሆኑ አንጻር አንዴ አንዴ ቆይ እየሰማኸኝ ነው? ጠይቀኸኝ የለ?
አንዴ እምነት አዎ እኩስ የጠየኩህ ምንድን ነው ቃሌ?
ህፃናት መጠመቅ ይችላሉ ወይስ አይችሉም የሚለውን ነገር አንተ እንዴት ታየዋለህ ነው።
አይደለም። አይደለም፣ አይደለም። አየህ እንደዛ አልጠየኩም።
እሺ ጠይቅ።
ህፃናት መጠመቅ አይችሉም የሚለውን በእምነት ደረጃ ነው የምትይዘው?
ህፃናት መጠመቅ ይችላሉ ወይስ አይችሉም የሚለውን የመጽሐፍ ቅዱስ መመሪያ ነው የሚወስነው።
አላልኩም። አላልኩም፣ አላልኩም። ጥያቄውን ቃሌ ህፃናት መጠመቅ አይችሉም የሚለውን በእምነት ደረጃ ትይዘዋለህ ወይ?
ህፃናት መጠመቅ ይችላሉ ወይስ አይችሉም የሚለውን የሚወስነው ቃሉ ላይ የተጻፈው
ወዳጄ ቃሉ መጽሐፉ ይወስነው። ያንተን እምነት ከመጽሐፍ ቅዱስ የተረዳኸውን ንገረኝና ከዛ በኋላ የተወሰነ ነገር ስለ ህፃናት ጥምቀት ስለ ህፃናት ጥምቀት የተወሰነ ነገር no፣ ማብራራት ሳይሆን እምነትህን መጀመሪያ ልወቅ።
አዎ ከመጽሐፉ የተረዳሁትን ልናገር ስለሆነ ነው ጠብቀኝ ያልኩ። ስለጠየከኝ ልመልስልህ
እምነትህን ንገረኝና ይኸውልህ ከዛ በኋላ እናብራራ።
እኮ ልመልስልህ። አላናገር አልከኝ አኪ፣ አላናገር አልከኝ።
ደቂቃ እሰጥሃለሁ። እሺ ቃሌ ቆይ አንዴ ይቅርታ አድርግልኝ። ህፃናት መጠመቅ የለባቸውም የሚለውን እንደ እምነት ትይዟለህ አትይዘውም? ይይዘዋለሁ ወይም አልይዘውም ብለህ ጀምርና ታብራራለህ። በዛው አብራራ።
ህፃናት በተለያየ መንገድ ሊጠመቁ ቢችሉም ለድነት የሆነ ጥምቀት ሊጠመቁ አይችሉም።
እሺ አዋቂዎችስ ለድህነት የሆነ ጥምቀትን መጠመቅ ይችላሉ?
አዎ በደንብ።
ለድህነት የሆነ ጥምቀት amazing።
አዎ።
ጥምቀት ለድህነት ነው ማለት ነው
No፣ ጥምቀት ራሱ በእምነት የሚገኝ ነገር ነው።
አይደለም?
ሰው ካመነ በኋላ ስለሆነ የሚጠመቀው ያንን ማለት ከሆነ ይቀበላል።
አንዴ እኩስ ጥምቀት ለድህነት ይጠመቃሉ አዋቂዎች?
ሰዎች አምነው ሲጠመቁ ይድናሉ። መጽሐፍ ቅዱስ ይህን ስለሚነግረን አዋቂዎች ይሄንን መያዝ ይችላሉ።
Okay። ቆይ ቆይ
ህፃናት ግን በዚህ መንገድ መጠመቅ አይችሉም ነው።
አምነው ሲጠመቁ ይድናሉ። ስለዛ የሚድኑት አምነው ሲጠመቁ ነው።
ኮርስ እንዴ እኮ መጽሐፉ ላይ የተቀመጠ ነገር እኮ ነው።
በጣም ጥሩ። ስለዛ ለመዳን እምነቱም ጥምቀቱም አስፈልጓል ማለት ነው። ማመንና መጠመቅ፣ አስቀድሞ ማመን ከዛ መጠመቅ።
ጥምቀቱን ራሱ ያ ጥምቀቱን ራሱን እምነቱ empower አድርጎታል።
ችግር የለም። ስለዛ ለመዳን ማመን ከዛ በኋላ መጠመቅ ያስፈልጋል ለመዳን። ይሄ ክርስቲያናዊ ትምህርት ነው። ስለዛ እኔ እናንተን የሚያከራክረን አሁን ጥምቀት ለድነት ያስፈልጋል አያስፈልግም የሚለው ሳይሆን የህፃናት ጥምቀት ብቻ ይሆናል ማለት ነው። የህፃናት ጥምቀት ላይ ያለህን ሀሳብ ግለጽ። ያው እምነትን ስላሳወቅከኝ በእምነት ደረጃ ነው ያስከው ህፃናት መጠመቅ አይችሉም የሚለው። ስለዛ እሱ ላይ የተወሰነች 2 ደቂቃ ውሰድና እኔም 2 ደቂቃ ወስጄ የተወሰነች ነገር እያብራራን እንሄዳለን። ጌታ ይርዳል።
መልካም። ህፃናት መጠመቅ ይችላሉ ወይስ አይችሉም የሚለውን ጥያቄ ለመመለስ መጀመሪያ የጥምቀት form ምን ይመስላል የሚለውን ነገር ማየት ያስፈልጋል። ስለዚህ ወደ ጥምቀት ነገር ስንመጣ ደግሞ መጽሐፍ ቅዱሳዊ የጥምቀት ትምህርት ያመኑ ሁሉ እንዲጠመቁ ነው። ያመነ ጥምቀትን ግን አልፈልግም የሚል ሰው እምነትህ ምንድን ነው? ያመንከው ራሱ የዳንክበት አይነት እምነት የሚያድን አይነት እምነት ነው ወይ ተብሎ መጠየቅ አለበት ብዬ አስባለሁ። ስለዚህ እንደዛ ከሆነ ደግሞ idea ው ጥምቀት የሚለው በቀጥታ የሚሰራው ከእምነት ጋር ነው። ማለትም እምነት ጥምቀትን empower ያደርገዋል ማለት ነው። እንደዛ ከሆነ ወደ ህፃናት ጥምቀት ስንመጣ ህፃናት ማመን አይችሉም። ምክንያቱም የምናምነው እምነት ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ደግሞ ከሞት ተነስቷል የሚለውን ስለሆነ ማለት ነው። ህፃናት ይህንን ደግሞ ማመን ካልቻሉና የሚያምኑበት ሰዓት እስከሚደርሱ ድረስ መጠበቅ ካለበት የህፃናት ጥምቀት ምንም አይነት point ሊኖረው አይችልም ከድነት አንጻር ማለት ነው። ይሄ ደግሞ መጽሐፍ ቅዱስ ላይም በቀጥታ የተቀመጠ ነገር ስለሌለው፣ መጽሐፍ ቅዱስ ላይ መመሪያ ካለው መልካም ነው። መጽሐፍ ቅዱስ ላይ ግን መመሪያ ከሌለው ከየት አምጥተን ህፃናትን ለድነት ብለን ልናጠምቃቸው እንችላለን?
Okay, thank you። ጨርሰህ ነው አይደል ያቆምከው?
አዎ፣ ጨርሻለሁ ጨርሻለሁ።
እሺ፣ እንግዲህ አሁን ከጥምቀት ጋር ተያይዞ የህፃናት ጥምቀት ላይ መጽሐፍ ቅዱስን ለመረዳት ታሪክን ማወቅ በጣም የሚበጅ ነገር ነው። ታሪክን ማናውቅ ከሆነ መጽሐፍ ቅዱስን አንረዳውም። እሺ፣ ታሪክን ማለት ታሪካዊ የሆነውን ክርስትናን፣ ታሪካዊን ክርስትናን ያየን እንደሆነ በጥንታውያን አብያተ ክርስቲያናት ሁሉ ዘንድ የምንድን ነው የህፃናት ጥምቀት ያው ይታመናል። ወደ መጽሐፍ ቅዱሱ ከመሄዴ በፊት እሱን ላሳውቃችሁ ብዬ ነው። ወደ ፕሮቴስታንቱም ስትመጡ ሶስቱ ታላላቅ የፕሮቴስታንቲዝም shaper ኦች እንደነ ማርቲን ሉተር፣ እንደነ ጆን ካልቪን፣ እንደነ ዝዊንግሊ ያሉ ታላላቅ shaper ኦች ሁሉ ጥምቀት ማነው የህፃናት ጥምቀትን የሚቃወሙ አናባፕቲስቶችን እነዚህ ከሰይጣን ናቸው ብለው ፈረጀውባቸዋል። ማርቲን ሉተር፣ ዝዊንግሊ እንዲሁም እነ ጆን ካልቪን አሁን ቃሌ እንደ እምነት የያዘውን የህፃናት ጥምቀት ትክክል አይደለም ያለውን ይሄ ከሰይጣን ሰይጣን እየተጠቀመበት ያለው መሳሪያ ብለው ደምድመውታል። የፕሮቴስታንቲዝም shaper ኦች ሳይቀሩ። ለምንድን ነው የፕሮቴስታንቲዝም shaper ኦችን ያነሳሁት? እነሱም መጽሐፍ ቅዱስ ብቻ ብሎ ነው የተነሱት። ቃሌ መጽሐፍ ቅዱስ ብቻ ብሎ no ሲል እነዛ ደግሞ መጽሐፍ ቅዱስ ብቻ ብለው አሁን ቃሌ የተናገረውን ከአጋንንት ብለውታል። አሁን ወደ መጽሐፍ ቅዱስ ልመልሳችሁ። የፕሮቴስታንቲዝም shaper ኦችም እነ ኡልሪክ ዚንግሊ አንስተው ሲናገሩት የነበረው ነገር ነበር። ሲያስረዱበት የነበረው መንገድ በቤተክርስቲያን ውስጥ ያለውን ነገር ነው እነሱም የተጠቀሙት፣ ቀጥታ መጽሐፍ ቅዱስ ላይ ያለውን ማለት ነው። ምንድን ነው? ህዝብ እንደ ህዝብ የሚቀጥል ነው። ትልቁ ቁም ነገር እዚህ ጋር ነው። ህዝብ እንደ ህዝብ ማለት በብሉይ ኪዳን የነበረ የእግዚአብሔር ህዝብ አለ፣ የኪዳን ህዝብ። ያ የኪዳን ህዝብ የእግዚአብሔር ህዝብ በአዲስ ኪዳን ይቀጥላል። አሁንም የእግዚአብሔር ህዝብ አለ። የሚቀጥለው እንዴት ነው ከተባለ ፍጻሜን በመሲሁ በክርስቶስ ኢየሱስ ያገኝና ጌታ ኢየሱስን በመቀበል የሚቀጥል ይሆናል። ክርስቶስን ያልተቀበሉ ደግሞ ተቆርጠው ይወድቃሉ። ሮሜ ምዕራፍ 11 ላይ እንደተናገረው ከዚህ ከኪዳን ህዝብ ከእግዚአብሔር ህዝብነት ይወጣና በክርስቶስ ያላመነ የሚያምኑ ግን አህዛብ ግን እየተጨመሩበት ይሄዳሉ። ህዝቡ እንደ ህዝብ ከብሉይ ኪዳን ጀምረን ስንመለከት ግዝረትን እግዚአብሔር ሰጠና ያልተገረዘች ነፍስ ከእኔ ተለይታ ትጥፋ አለ እግዚአብሔር ሲናገር። ለአብርሃም የተሰጠው ያ ግዝረት የ8 ቀን ልጅ እንዲገዘር ነው። አብርሃም ካደገ በኋላ ነው የተሰጠው ይህ ህግ። ከሱ በኋላ የሚወለዱ ልጆች ግን በ8 ቀናቸው እንዲገረዙ አደረገ። ሰው በ8 ቀኑ ተገርዞ በኪዳን ህዝብ ውስጥ ይጨመራል። የተገረዘ ሰው የእርሱ ህዝብ ነው፣ የእግዚአብሔር ህዝብ ነው። ግን ያ ህፃን ልጅ ግን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ታላቁን የአይሁዳንን confession ወይም ምስክርነት አይቀበልም። ገና ነው ማለት አይቀበልም in a sense ገና ያንን የማድረግ አቅሙ የለውም። ስለዚህ ምንድነው በዛ በህዝብ ውስጥ ሆኖ በኪዳን ህዝብ ውስጥ ተጨምሮ ተገርዞ በዛ በእምነት እያደገ ይሄዳል። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን እሱን እምነት ይዞ ያድጋል። ይህ ህዝብ ቀጥሏል። ልክ ሲቀጥል የተለየው ነገር ምንድነው? ግዝረቱ ቀረ። አሁን ምንድነው? ጥምቀት ነው። ጥምቀት ነው ያለው። ልክ እንደ በአይሁዳን ዘንድ እንዳየነው አሁን በሐዲስ ኪዳንም በፊት የአይሁዳን ልጆች ብቻ ናቸው እንጂ ከአይሁዳን ውጭ ያለ ህፃን ልጅ አምጥቼ ልገርዝ ብትል አይቻልም። በሐዲስ ኪዳንም የክርስቲያን ልጆች፣ ስለዚህ የክርስቲያን ልጆች ከተባለ ኢየሱስ አዎ ስለ ሁላችን ሞቷል፣ ተነስቷል፣ ደግሞ አድርጎ በአባቱ ቀኝ አለ ምናምን የሚሉ ወንጌሉን በሚያምን ቤተሰብ ውስጥ ያለ ልጅ ከሆነ፣ እንዲህ ያለ እምነት ባለው ቤተሰብ ውስጥ ያለ ልጅ ከሆነ እሱም ደግሞ ይጠመቅና በኪዳኑ ህዝብ ውስጥ በዚህ በእግዚአብሔር ህዝብ ውስጥ፣ sorry፣ በእግዚአብሔር ህዝብ ውስጥ ይጨመራል። ተጨምሮ በእምነት ደግሞ እያደገ ይሄዳል።
ይሄ የሚሆነው ምን ላይ ነው? ህፃናትና አእምሮ ህሙማን ላይ ማለት ነው። እንግዲህ አእምሮ ህሙማንን ከዛ አንጻር ላይ ይቻላል። ለምንድነው እንደዚህ ሆነው ከተባለ ኢየሱስ ያዳነው ህፃናትንም ጭምር ነው። ህፃናት ድህነት ያስፈልጋቸዋል። አዋቂዎች ብቻ አይደሉም። የአእምሮ ጤነኛዎች ብቻ አይደለም ድህነት የሚያስፈልጋቸው፣ ህፃናትም አእምሮ ህሙማንም ሁሉም ድህነት ያስፈልገዋል። ሰው ድህነት ስለሚያስፈልጋቸው የተወሰነ ጊዜ ጠብቁ፣ በኋላ ላይ ትድናላችሁ የሚል ነገር የለም። ሰው አሁን አንድ እንደው ልጠይቅ የምፈልገው ነገር ምንድነው? ቃሌን እንደ እምነት ከያዝከው እምነትን ከመጽሐፍ ቅዱስ አሳየኝ። ለምሳሌ ህፃናት መጠመቅ አይችሉም የሚለውን እንደ እምነት ከሆነ ያዝከው አይችሉም የተባለበት ክፍል አለ ወይ? ምክንያቱም እንደ እምነት ነው ያዝከው። አይ ስለዚህ ነገር አልተናገርም ከሆነ ካልተናገረ አንተም ዝም ነው ማለት የምትችለው። At least እንደው ቢበዛ እኔ ከዚህ አንጻር ማስረዳት እችላለሁ፣ ግን አንተ ቢበዛ ልትናገር የምትችለው እንደ እምነት መያዝ አትችልም። ህፃናትን ማጥመቅ ክልክል ነው ሳይሆን ልትል የምትችለው እዚህ ላይ ምንም አላለም፣ ስለዛ ምንም ሀሳብ ሊሰጥ አልችልም መጽሐፍ ቅዱሱ ስላልሰጠ ነው ልትል የምትችለው ራሱ። ከዛ ውጭ ግን መጽሐፍ ቅዱሱ ያመነ የተጠመቀ ይድናል ምናምን የሚል ቃላትን ሲጠቀም የሚጠቀመው ለማን ነው? ለአዋቂዎች ነው። ከህፃናት አንጻርስ ምንድን ነው ያለው ነገር የሚለውን ከአይሁዳውያን ህዝብ አንጻር ልንመለከተው ይገባል። Thank you.
Thank you so much, thank you so much, brother። እሺ፣ በመጀመሪያ ከ argument from silence ነው ያነሳኸው፣ አሁን ያነሳቸው ነገሮች ማለት ነው። ስለ አይሁዳውያን የግርዘት ስርዓት አንስተሃል። ስለ አይሁዳውያን የግርዘት ስርዓት ሲነሳ ህፃኑ ልጅ በ8 ቀኑ ይገረዛል። Of course ህፃኑ ልጅ በ8 ቀኑ ይገረዛል። ህፃኑ ልጅ በ8 ቀኑ የመገረዙ ጉዳይ በቤትህ ያለ ሁሉ ይገረዝ የሚለውን ቃል አምጥተህ ለጥምቀት እንዲሆን ማድረግ አትችልም። ለጥምቀት እንዲሆን ማድረግ አትችልም። ምክንያቱም ጥምቀት purpose ኡ ምን እንደሆነ መጽሐፍ ቅዱስ በግልጽ ስለሚያስቀምጥና ጥምቀት ደግሞ የግርዘት replacement ነው ብሎ መጽሐፍ ቅዱስ ቃል በቃል የሚናገረው ነገር ስለሌለ ማለት ነው። Okay። ስለዚህ ይሄንን ህፃናትን ከማጥመቅ ጋር አገናኝተህ ህፃናትን መግረዝን ልታመጣ አትችልም። አንድ ቦታ ጥምቀትና ግርዘት relate ሆኖ የቀረቡበት ቦታ አለ መጽሐፍ ቅዱስ ላይ። ያም ቦታ ቢሆን እየተነገረ ያለው አምነው ለዳኑ ክርስቲያኖች ነው እንጂ ለህፃናት አይደለም። ለህፃናት አይደለም። እሱን ካነሳኸው ወደ በኋላ ላይ መጣበት ይሆናል ጊዜ ካለኝ ማለት ነው። ሌላው ግን የህፃናት ጥምቀትን በተመለከተ መጽሐፍ ቅዱስ ምንም ነገር ስለማይል መጽሐፉ በዚህ ጉዳይ ላይ ምንም አይልም ብሎ ነው ማስቀመጥ የሚቻለው የሚለው ነገር የሚሰራም አይደለም። ምክንያቱም የጥምቀት ነገር ሲነሳ ሁልጊዜ የጥምቀት ሀሳብ ሲነሳ መጽሐፍ ቅዱስ ላይ የተነሳው ከእምነት ጋር አብሮ ስለሆነ ማለት ነው። ቅድም የሐዋርያት ሥራ ምዕራፍ 2 ላይ እንዳየነው ቃሉ በቀጥታ እንደሚናገረው ቃሉን የተቀበሉ ሁሉ ተጠመቁ ብሎ ይናገራል። በሌላም ስፍራ ላይ እንደዚሁ ደግሞ ሰዎች ቃሉን ሲቀበሉና ሲያምኑ እንደተጠመቁ መጽሐፍ ቅዱስ በተደጋጋሚ ይናገራል። ሌላው የሰጠን ጉዳይ ደግሞ ምንድን ነው? ማርቆስ ምዕራፍ 16 ላይ ያመነ የተጠመቀም ይድናል በማለት ጥምቀት ከምን እንደሚነሳ በግልጽ አስቀምጦልናል። ያም ደግሞ እምነት ነው። ምን አይነት እምነት ነው ካልን በኢየሱስ ክርስቶስ አዳኝነት የማመን ጉዳይ ነው የሚነሳው ማለት ነው። በመሆኑም በዚህ ጉዳይ ላይ መወሰን ያልቻለና በዚህ ጉዳይ ላይ ደግሞ እምነቱን ገልጦ መናገር ያልቻለ ሰው ሊጠመቅ ይችላል የሚል ነገር መጽሐፍ ቅዱስ ላይ ማምጣት አትችልም። So ያመነ ሁሉ ሲጠመቅ ተመለከትን እንጂ ደግሞ ያመነም ሁሉ እንዲጠመቅ መጽሐፍ ቅዱስ አዘዘን እንጂ፣ okay፣ ማመን የማይችሉ ወይ ደግሞ ይሄንን ነገር analytical በሆነ መንገድ አገናዝበው መናገር እምነታቸውን መግለጥ የማይችሉ ህፃናት እንዲጠመቁ የሚያዝ ምንም አይነት ነገር የለም ማለት ነው። ነገር ግን የጥምቀት nature በራሱ ሰዎች በክርስቶስ ሲያምኑ እንዲጠመቁ የሚያዘን በመሆኑ ስለምናገኘው ይህንን ተቀብለን ስንሄድ ህፃናት የግድ ሊጠመቁ ይገባቸዋል የሚል ሀሳብ መጽሐፍ ውስጥ እንዳይኖር ያደርገዋል። So ያነሳኸው ነገር ምንድነው? Argument from silence ነው ማለት ነው። ሌላው point ደግሞ የ history ለማንሳት ሞክረሃል። History ላይ ብዙ የሚያከራክሩ ነገሮች ይኖሩ ይሆናል። ምናልባት ሐሙስ በዚህ ጉዳይ ላይ ሌላ debate ስለሚኖር ረጅም ሰዓት እዛ ላይ አነሳዋለሁ። ነገር ግን አሁንም የህፃናትን ጥምቀት የሚደግፍልህ ማስረጃ ከሶስተኛው ክፍለ ዘመን የሚቀድም ምንም አይነት ማስረጃ brother ማምጣት አትችልም። በጭራሽ መምጣት አይችልም። ምክንያቱም ለምሳሌ ሁለተኛው ክፍለ ዘመን ላይ ያለን ማስረጃ የሚያሳየን እነዛ ሰዎች ሲያምኑ ጾም ጸሎት ይዘው ጸልየው okay ከነዛው ከሚያጠምቋቸው ሰዎች ጋር እባክህ
አንዴ ቆይ፣ እያወራችሁ ከሆነ አንዴ AirPod ላድርግ። አንዴ ቆይ፣ ዝናብ እየዘነበ ነው እኔ ጋ።
እሺ።
አንዴ።
እሺ፣ sorry ልታቋርጠኝ መስሎኝ። ስትመጣ ንገረኝ፣ እቀጥላለሁ።
እስከዛኛ ምን ተንፍሳ እንደሱ ከሆነ አይደል?
ሰው ድምጻችን እናሰማ እንዳይዘጋብን።
እናሰማ እንጂ እኛስ።
ይሄ
አንቺ የመተንፈስ ችግር ነው እንደ ያለብን።
በጣም እንጂ ከባድ የመተንፈስ ችግር አለ። አቡና ጋዲ ሰላም አላሉንም።
የሐሙሱ ርዕሱ ምንድን ነው?
ዮሐዴም ድምፁን አላሰማም።
ቃሌ አይ የሐሙሱ ውይይት ርዕሱ ምንድን ነው?
ርዕሱ?
የልጆች ጥምቀት ላይ አይደለም መቼስ፣ እርግጠኛ ነኝ፣ እሱን ነገር አውቃለሁ።
Okay።
ጥምቀት ለድነት የሚል ነው።
ቃል ያለ
አሎ አሎ፣ ይሰማኛል።
በቀደሙ አባቶችም የሚል አለበታ እና በቀደመችው ቤተክርስቲያን።
ታዲያ አንተ እንደዛ አይደል የምታምነው?
እኔ ነው?
እ።
እስቲ የውይይቱ ቀን ብታዩት አይሻልም?
አይ፣ አሁን ጥምቀት ለድህነት ስትል ስለሰማው ምን ላይ ልትወያዩ ነው ብዬ ነው።
አሀ።
ሁለቱም ለድነት የሚል አካላት ገብተው
ተስማማን እንዴ? ጥምቀት ለድነት ባልኩበት፣ ጥምቀት ለድነት በሚል ሀሳብ ላይ
ድንገት የልጆች ጥምቀት ላይ ይሆናል ውይይቱ።
ያነሳሁትን ሀሳብ ተቀብለሃል?
ሀሳብ ስታነሳ አልሰማውም። ጥምቀት ለድህነት የሚለውን ግን ስትቀበል ነው የሰማሁት።
ኦ፣ ስለዚህ አልሰማኸውም ማለት በቃ ሐሙስ እንገናኛለን፣ ችግር የለውም።
እሺ። ይሰማል እንዴ ድምጽ guys?
መጣ ወዳጄ። እሺ።
ይሰማል የኔ ድምጽ?
እሺ።
አዎ መታል፣ ግን ትንሽ ራቅ ብሏል።
ይሰማል። ይሰማል። አኬ ይሰማል።
አኬ ትንሽ ራቅ ብለሃል፣ ግን መታል።
በ AirPod ስለሆነ ነው። በቃ እሺ።
እሺ ጩህ ግን በተቻለ አቅም።
እሺ።
እሺ ታች ያሉ ሰዎች check እናድርግና comment እንክፈትና ዘና በሉ።
አሀ okay፣ ልቀጥል እንዴ እኔ?
ቃሌ መቀጠል ይቻላል፣ ግን ሰው ያላለውን በማለት ባለማለት እየተባበርን አንተም እምነትህን ስትጠየቅ እምነትህን እየተናገርክ ቢሆን መልካም ነው።
እሺ አኬ ልቀጥል።
Okay፣ አንተ ነሽ፣ ቀጥል። እሺ።
እሺ፣ ስለዚህ ስለ ህፃናት ጥምቀት ስናነሳ ስለ ህፃናት ጥምቀት የሚነሳው ነገር መጽሐፍ ቅዱስ ላይ ምንም አይነት ማስረጃ የሌለውና እንደውም ስለ ህፃናት ጥምቀት ብቻ ሳይሆን ጥምቀትን በተመለከተ የሚነሳው ነገር በሙሉ እምነትን ተከትሎ የሚመጣ እንደመሆኑ የህፃናት ጥምቀትን የሚደግፍ ማስረጃ ከመጽሐፍ ቅዱስ ማግኘት አይቻልም። አለ ተብሎ የሚነሳው ነገር ደግሞ argument from silence ነው የሚሆነው። በዛ ላይ ደግሞ ግርዘትን አንስተሃል። ግርዘት የተነሳው ደግሞ አንድ ቦታ ከአዲስ ኪዳን ጋር በተያያዘ፣ አዲስ ኪዳን ላይ ካለው ጥምቀት ጋር በተያያዘ አንድ ቦታ ላይ የተነሳ ነገር አለ። ነገር ግን ያም ቢሆን አምነው ለዳኑ ሰዎች ነው እንጂ ላላመኑ ህፃናት የተነሳ አይደለም። ስለዚህ መጽሐፍ ቅዱስ ላይ ስለ ህፃናት ጥምቀት የሚያነሳ ምንም አይነት ነገር የለም። ጥምቀት ከእምነት ጋር አብሮ የሚሰራ፣ እንደውም እምነት ጥምቀትን ቀድሞ የሚመጣ ነገር ከመሆኑ የተነሳ ሰው የሚድነው አምኖ ሲጠመቅ ነው ብሎ መጽሐፍ ቅዱስ በግልጽ ይነግረናል ማለት ነው። ስለዚህ ህፃናት ጥምቀትን የሚደግፍልህ ምንም አይነት ነገር የለም። ወደ ሁለተኛው point ወደ አባቶች ስንመጣ ደግሞ አባቶች ስራዎች ላይ ከሶስተኛው ክፍለ ዘመን የሚቀድም ስለ ህፃናት ጥምቀት የሚናገር ነገር ልታመጣ ትችላለህ ወይ? ስለ ህፃናት ጥምቀት የሚቀድም ነገር ልታመጣልን ትችላለህ ወይ? ምክንያቱም ለምሳሌ በሁለተኛው ክፍለ ዘመን ላይ የተጻፉ document ኦች እንደሚናገሩት ከሆነ የሚጠመቁ ሰዎች ጾም ጸሎት ይዘው ጭምር የሚጠመቁ እንደሆኑ፣ እምነታቸውን መግለጥ፣ ስለ ኃጢአታቸው መጸለይ የሚችሉ ሰዎች መሆናቸውን ጭምር የእነ ዮስጢኖስ ሰማዕት ጽሑፎች ያሳያል። እንደዛ ከሆነ ህፃናት ሊጠመቁ ይችላሉ ወይ ደግሞ ህፃናት ጥምቀት ለድነት የሆነ ጥምቀት ሊጠመቁ ይችላሉ የሚል ነገር ልናገኝ አንችልም። Okay። ስለዚህ history ውም ወደ በኋላ ላይ የመጣ ነው ማለት ነው። የህፃናት ጥምቀት ላይ reformers ራሱ ተከራክረው ነበር። Of course ተከራክረው ነበር። ለምን ተከራከሩ? ሐሙስ እናገኘው ይሆናል፣ ለማብራራት ጊዜው ስለሌለኝ ማለት ነው። ነገር ግን throughout history ከሐዋርያት የሚነሳ ምንም አይነት የህፃናት ጥምቀትን የሚያሳይ ነገር ልታገኝልን አትችልም ነው point።
Okay፣ ይሰማላ ድምጼ? እስቲ።
አዎ ቀጥል።
ይሰማል ይሰማል brother።
ይሰማል።
በጣም አሪፍ። እሺ፣ የሚሰማ ከሆነ argument from silence የሰራው አንተ እኮ ነህ ቃል። አሁን ቅድም እንዳልኩ እምነትህ ራሱ ይሄ የህፃናት መጠመቅ የለባቸውም የሚለው በእምነት ደረጃ ከሆነ ያዝከው አልኩ። እንግዲያውስ እንደዛ የሚለው ያሳየን። አይ እንደዛ የሚል ከሌለ ግን መጽሐፍ ቅዱስ ዝም ካለ አንተም ዝም ልትል ነበር የምትችለው ብዬ ነበር። ስለዚህ አሁን argument from silence fallacy ን የሰራው አንተ ነህ። እኔ argument from silence ን ምንም እንደዚህ አይነት ነገርን አልሰራውም። መጽሐፍ ቅዱሱ ዝም ቢልም በቃ እንደዛ ነው ሳይሆን ያልኩት፣ ለምሳሌ አልኩኝ ትልልቅ የፕሮቴስታንቲዝም reformer ኦች ሳይቀሩ እንደነ ኡልሪክ ዙዊንግሊ ያሉት ሳይቀሩ የተጠቀሙበትን መንገድም ጭምር ነው እያሳየው ያለሁት። ምን አይነት የአይሁዳውያን የአንድ የአይሁድ ሕፃን ልጅ ወደ ኪዳኑ ሕዝብ የሚጨመረው በግዝረት ነው። አሁን ደግሞ ግዝረት የለም፣ ያለው ምንድን ነው? ጥምቀት ነው። እሱን ጥምቀት ነው ያለው የሚለውን ነገር እንደው አንድ ቦታ ነው ያለው፣ እሱም ደግሞ ላመኑ ሰዎች ነው ብለሃል። ቅዱስ ጳውሎስ በምን መልኩ ምንድነው ግዝረትን እንደፈጸሙ ይነግራቸዋል። በጥምቀት በኩል እንደሆነ ወይም በጥምቀት መልኩ እንደሆነ።
ያንን ግዝረት ብሎ የሚጠራው ከሆነ እንግዲያውስ በብሉይ ኪዳን ያሉ ህፃናት ማነው በብሉይ ኪዳን ያሉት እነማን ናቸው የሚገረዙት ከተባለ ወደ ይሁዲነት የሚጨመሩ ከሆኑ አስቀድመው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን እምነት ተቀብለው የአብርሃም የይስሐቅ የያዕቆብ አምላክ እነርሱን አምነው ይቀበሉና ይገረዛሉ። ህፃናት ከሆኑ ግን ተገርዘው ነው የሚጀምሩት። በሐዲስ ኪዳንም ያንኑ ይሄው ነገር ይቀጥላል ነው። አይ ነው ይሄ ነገር አይቀጥልም ከተባለ ማስረጃ ስጠኝ። አይቀጥልም እንደዚህ ልክ በብሉይ ኪዳን እንዳለው ተገርዘው ህፃናት በኪዳኑ ህዝብ ላይ እንደሚጨመሩት የክርስቲያን ልጆች ግን ተጠምቀው ወደ ኪዳኑ ህዝብ ላይ ሊጨመሩ አይችሉም የሚል ማስረጃ አግኝተህ ከሆነ ዘንድ አንተ ልታሳየን የሚገባው። አንተስ እስቲ አክሊል አሳየን ካልከን ይኸው የግዝረቱን ጉዳይ አሳየን። የግዝረቱን ጉዳይ ሲቀጥል ደግሞ ጌታችን ኢየሱስ የተናገረው ነገር አለ። ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ለምሳሌ ክርስቶስ ወደ ክርስቶስ ኢየሱስ ህፃናት እንዳይሄዱ መከልከልም አንችልም። አንድ ታላቅ ሊቅ ቅዱስ ኢራኔስ የተናገረው ነገር አለ። ከዚህ ጋር ተያይዞ ምን ይላል? እንደውም ከሶስተኛው ክፍለ ዘመን በፊት ምንም የህፃናት ጥምቀት ምናምን የሚባል ነገር ጭራሽ የለም ስትልም ስለነበረ እግረ መንገድ መልስ የሚሆነ ቅዱስ ኢራኔስ Against Heresies መጽሐፉ ሁለተኛው መጽሐፉ ላይ book 2 22ኛው ምዕራፍ ላይ ስለ ጌታችን ኢየሱስ ሲናገር ምን ይላል? ክርስቶስ ኢየሱስ በሁሉም እድሜ አለፈ። መጀመሪያ ጌታችን ኢየሱስ በእርሱ በኩል ሰዎች ዳግም እንዲወለዱ ያደርጋል ይልና ሰዎችና እነማን ይላል? ህፃናትን infants and children and youths ህፃናትንም ልጆችንም ወጣቶችም እንዲሁም ትልልቅ ሽማግሌ ሰዎችን ትልልቅ ሰዎችም ይላል በእርሱ ዳግም እንዲወለዱ። ስለዛ ስለ እነርሱ ስለ ህፃናት ህፃን ሆነ ይላል። Becoming an infant for infants ይላል። ምን እንዲሆኑ? ዳግም በእርሱ በኩል እንዲወለዱ። ህፃናት ዳግም ልደትን ያገኛሉ። አይገርምም? So ዳግም ልደት ደግሞ በምንድን ነው የሚለውን ቅዱስ ኢራኔስ በሌላ ክፍሉ ላይ በጥምቀት እንደሆነ ያስቀምጣል። እሱን ማሳየት ይቻላል። Okay፣ በተወሰነ ደቂቃ ወስደ አውጣዋለሁ ማለት ነው። So ቅዱስ ኢራኔስ ዳግም ልደት በጥምቀት እንደሆነ ያስተምራል። እዚህ ክፍል ላይ ደግሞ ህፃናትም ጭምር ዳግም በክርስቶስ ኢየሱስ በኩል እንደሚወለዱ ይናገራል። ስለ ህፃናትም ህፃንነትን እንዳለፈ፣ ስለዛ ያለፋቸው የእድሜ ክፍሎች ሁሉ እነዛን ሁሉ ባርኳቸዋል፣ ይባርካቸዋል። እና ይሄ ከሶስተኛ ክፍለ ዘመን በፊት የለም ያልከው ስህተት ነው። ቅዱስ ኢራኔስ በመቶ ምናምን ዓመተ ምህረት የነበረ ሰው ነው። Okay፣ ከ110 ምናምን ከ120 ምናምን ዓመት ጀምሮ የነበረ ሰው ነው። So መለስ ስንበልና ወደ መጽሐፍ ቅዱሱ ስንመለስ ልክ የአይሁድ ቤተሰብ እንግዲህ በቤተሰብ ውስጥ ያሉት ሁሉ እንደሚገረዙት ሁሉ በሐዲስ ኪዳንም በቤተሰብ ውስጥ ሁሉ ያሉት ሁሉ ሲጠመቁ አይተናል። አዎ፣ የት? ለምሳሌ ሐዋርያት ሥራ ምዕራፍ 16 ላይ የሊዲያ ቤተሰቦች፣ ሊዲያ አመነች፣ ግን ቤተሰቦቿ ሁሉ ተጠመቁ ይላል። የወህኒ ቤት ጠባቂውም አምኗል፣ ቤተሰቦቹ ሁሉ ተጠምቀዋል። ቅዱስ ጳውሎስ የእስጢፋኖስን ቤተሰቦች ሲያጠምቅ አይተናል። እነዚህ ሁሉ ቤተሰብ ቤተሰብ እያለ ሲመጣ አይ ህፃናትን አይመለከትም፣ ህፃናት እዚህ ውስጥ የለም፣ ህፃናት እዚህ ውስጥ የለም እያልን እየደመደምን የምንሄድ ከሆነ አደገኛ ይሆናል። Okay፣ so ሙሉ በሙሉ ወሳኝ ሆኖ ይቀመጣል አልኩም። እነዚህ ግን probability ው በጣም high ስለሆነ የመኖሩ፣ ምክንያቱም አንድ ቤተሰብ ብቻ ሳይሆን ያሳየ ነው፣ ሁለትም አይደለም ሶስት ቤተሰብ ነው ያሳየ ነው። ስለዛ probability ው አለ። ሲቀጥል ግን የግዝረቱ እንዳይረሳ፣ በብሉይ ኪዳን ወደ እግዚአብሔር ሕዝብ ህፃናትም ጭምር ስለሚጨመሩ፣ ልክ አዲስ ኪዳን ላይ ስትመጣ ግን ህፃናት ወደ ኪዳኑ ሕዝብ አይጨመሩም ማለት አትችልም። Okay፣ ተጨማሪ ማስረጃ፣ ስጦታው በህፃናቱ ላይ ይወርዳል። ስጦታው ደግሞ የሚወርደው አንደኛ ቆሮንቶስ ምዕራፍ 12 ላይ እንደሚያስቀምጠው የአንዱ መንፈስ ስጦታን የሚሰጠው ለ church member ኦች እንደሆነ ይናገራል። ለ church member ኦች ማለት ለቤተክርስቲያን አባላት ከሆነ የሚሰጠው ያንን ስጦታውን፣ እንግዲያውስ ህፃናት የቤተ ክርስቲያን አባል ሳይሆኑ ለምንድን ነው የሚሰጣቸው ብለን እንድንጠይቅ ያደርገናል። ስለዛ ምንድነው ቀጥታ መልሱ? የምርም የቤተክርስቲያን አባል ስለሚሆኑ በዛ ደረጃ simple ነው። በታሪክ ውስጥ ያለው እንዳልኩ ነው። ከሶስተኛ ክፍለ ዘመን በፊት ለምሳሌ ይኸው አለ። በ200 ምናምን ዓመተ ምህረት እነ ቅዱስ ቆጵርያኖስ በጣም በግልጽ በስፋት ያብራሩታል። የፕሮቴስታንቲዝሙ ላይ እሱን ቅድም እንዳልኳችሁ ነው። ትልልቅ የፕሮቴስታንቲዝም shepherd የሚባሉት ሶስቱ ናቸው። ሉተር፣ ዚንግሊ እና ጆን ካልቪን። ሶስቱም በተለያየ እምነት አይስማሙም። የማይስማሙት እነዚህ ሶስቱ ግን በአንድ ነገር ይስማማሉ። ለምሳሌ በምን? በህፃናት ጥምቀት። የህፃናት ጥምቀትን ተቃውሞ የመጡ የፕሮቴስታንቲዝም shepherd ኦች፣ አሁን የቃሌን የያዘውን እምነት ይዘው የመጡ ሰዎችን ሁሉም ናቸው። ሉተርም ዚንግሊም ካልቪንም ሶስቱም ተባብረው አጋንንታዊ ነው የሚሏቸው፣ ሰይጣናዊ የሆነ ሀሳብ ነው የሚል ሀሳብን ያስቀምጣሉ። የቃሌን ሀሳብ ይህንን ያሉት አባቶች ናቸው? በፍጹም። ጭራሽ የፕሮቴስታንቲዝም shepherd ኦች ሳይቀሩ። የፕሮቴስታንቲዝም shepherd ኦች ደግሞ መጽሐፍ ቅዱስ ብቻ የሚሉ ናቸው። መጽሐፍ ቅዱስ ብቻ ብሎ ተነስተው ለምሳሌ ሉተር ማነው ዚንግሊ ለምሳሌ ጥምቀት ለድነት አያስፈልግም፣ ቁርባኑም የጌታ ስጋና ደም እውነተኛ real የራሱ የክርስቶስ ስጋና ደም አይደለም፣ ምክንያቱም እኔ መጽሐፍ ቅዱስ ብቻ ነው የምቀበለው ብሎ መጣ። ግን የህፃናት ጥምቀት ላይ ሲመጣ ግን በፍጹም ይህንን የሚቃወማ ሰይጣናዊ ነው ብሏል።
ቅዱስ ቁርባንን ክዶ ራሱ የህፃናት ጥምቀትን ግን አልካደም። ለምንድን ነው? በቃ መጽሐፍ ቅዱስ ግልጽ ነው። Covenantal theology የሚባል ነገር አለ። ህዝቡ እንደ ህዝብ ይቀጥላል። አስቀድሞ በብሉይ ኪዳን የነበረው ህዝብ ላይ ህፃናት በኪዳኑ ህዝብ ላይ ይጨመራሉ። ሐዲስ ኪዳን ሲመጣ ግን አይጨመርም ካልክ ማስረጃ አይጨመርም ህፃናት የሚል። አሁን የእምነት እምነት ያልከው ግን ይኸው እኔ በድጋሚ መልሳለሁ። ሁላችሁም በደንብ አድርጋችሁ ስሙ። ያው እየተመለሰ ደጋግሞ መጠየቅ ስለሚኖር ልክ ሲጠየቅ በቃ ቅድም እንደዚህ ተብሎ ተመልሶ የለ እንዴ ብላችሁ እንድትይዙት ማለት ነው። በደንብ አድርጋችሁ እዩ። አይ ጥምቀት ከእምነት ጋር ነው የሚመጣው ሲባል ለማን ነው? ለአዋቂ ሲነገር ነው ይሄ ነገር። Okay፣ ይሄ መጸለይ ምናምን ጾሞ ጸልዮ ነው እንዲጠመቁ የሚደረገው የሚለውን ነገር የሚያነሳ አሁንም በአባቶች ትምህርቶች ውስጥም እሱን ሰማዕቱ ዮስቲን ይናገራል። Justin Martyr ካልተሳሳትኩኝ First Apology ላይ። So እንደነዚህ አይነት ነገሮች የሚነገሩት ለማን ነው? ወንጌል ሰምቶ ከዛ ላይ ለሚያምን ለአዋቂ ሰው እንጂ ለህፃናትና ለአእምሮ ህሙማን የተነገረ አይደለም። So የህፃናትና የአእምሮ ህሙማን ጉዳይ ግን exceptional ጉዳይ ነው። So exceptional ጉዳይ ነው። ከዚህ አንጻር በመጽሐፍ ቅዱስ ማስረዳት እንችላለን። ያ ይበቃል።
ጥያቄ maybe እንድንጠይቅ ይፈቀድ።
እዚህ ላይ reflect ማድረግ አለብኝ አይደል? አሁን ላነሳው አዳዲስ ጥቅሶች አንስተሃል።
እሺ አድርግና ከዛ እኔም እቀጥላለሁ ማለት ነው።
Okay፣ አዎ ይቻላል።
ያው አንተ ስለጀመርክ።
ግን ዝም ብሎ መመላለስ እየሆነ ነው ቃሌ።
አዳዲስ ጥቅሶች ስላነሳ ነው።
ስለዛ እዚህ ጥያቄና መልስ አድርገው ወይ ደግሞ ጠይቀኝ ወይ ጥያቄና መልስ
ኧረ ልናገር
እንደዛ ሆነ እንጂ
ጠይቀኝ።
ቆይ ቆይ አዲስ ጥቅስ
መመላለስ እየሆነ
አንድ 5 ደቂቃ ይጠይቀኝ እኮ ጠይቀኝ ጠይቀኝ እዛ
ጨምሯል። እሱን መናገር አለብኝ።
እሱ
ጥያቄ ላይ 5 ደቂቃ ስጥና።
አዳዲስ ጥቅስ አንስቷል። እዛ ላይ reflect ማድረግ አለብኝ። ከዛ ነው ጥያቄ የሚጠየቀው።
ያንሳ። አንተም ቀድመ መናገር ትችል ነበረ።
ከዛ fair መሆን ስላለበት ማለት ነው።
ቃሌ ገባኝ። ቀድመ መናገር ትችል ነበር። አንተ የጀመርከው የፈለግከውን ሀሳብ መናገር ትችል ነበር። ግን አሁን ዝም ብሎ አንተም እሱም አንተም እሱም ሆነ ካልሆነ ጥያቄና መልስ አድርጉት።
እሺ አንተነህ አንዴ ስማኝ፣ አንዴ ስማኝ፣ አንተነህ አንዴ ስማኝ።
ምን ልስማ?
እሺ አዳዲስ ሀሳቦችን አንስቷል። እነዛ ሀሳቦች ላይ ደግሞ ሀሳቤ መሰንዘር አለብኝ። ጥያቄና መልስ የሚባለው ጥያቄና መልስ የሚባለውም ነገር fair የሚሆነው ያን ጊዜ ነው።
በጥያቄና መልስ በጥያቄና መልስ
ስጠው ስጠው።
ያነሳቸው idea ዎች ላይ
ቀጥል።
እስቲ
በቃ
ሀሳቤ
አውራ
ይመችህ ብሮ፣
መሰንዘር አለብኝ።
አውራ አውራ።
ይመችህ።
ሁለት ሁለት ደቂቃ ማጠቃለያ እናድርግና ወደ ጥያቄና መልሱ እንሄዳለን። 2 ደቂቃ አውራ፣ 2 ደቂቃ አውራ።
መልካም። እሺ bro ዬ፣ thank you። Okay፣ በመጀመሪያ ደረጃ ያነሳቸው ጥቅሶች ላይ ነው ሀሳቤ ያለው። እስካሁን ግርዘትን ከጥምቀት ጋር በተገናኘ ሕፃናት ይገረዙ ነበርና ሕፃናት መጠመቅ አለባቸው የሚል relation መጽሐፍ ቅዱስ ሰርቶም አያውቅም። ስለሌለም ነው ያላቀረብከው። አዲስ ኪዳናዊ ማስረጃም ያላቀረብከው ስለሌለ ነው። አንድ ስለ ግርዘት በተነገረበት ቦታ ላይ ጥምቀት relate የተደረገው ለአዋቂዎች እንጂ ለሕፃናት ጭምር ባለመሆኑ ማለት ነው። አንዱ እሱ ነው። ሁለተኛ Against Heresies ላይ የሄሬኔዎስን ሀሳብ አንስተሃል። ሄሬኔዎስ Against Heresies ላይ ያነሳው ነገር ስለ ጥምቀት የሚናገር አይደለም። ስለ ጥምቀት የሚናገረውን በሌላ አውድ በሌላ መንገድ ካነሳው ጋር አገናኝተህ ነው ያነሳው እንጂ እዛ አሁን ያነሳው ሀሳብ ላይ በጭራሽ ጥምቀት የሚል ሀሳብ የለም። Against Heresies ላይ okay፣ ህፃናት መጠመቅ አለባቸው የሚል ሀሳብ የለም። እሱን ከሌላ ጋር relate አድርገህ ብቻ ነው ያመጣኸው። ሌላው point ደግሞ የህፃናትን ወደ እኔ እንዲመጡ አትከልክሏቸው የሚለውን ነገር አንስተሃል። ጥምቀት ለድነት ነው። መልካም። ጥምቀት ለድነት ሆኖ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው የሚለውን ጥቅስ መጠቀም ከጀመርክ self destructing statement ነው የሚሆነው። ለምን? ምክንያቱም ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ያለው አንደኛው ምክንያቴ ጌታ ኢየሱስ ክርስቶስ ሊያጠምቃቸው አይደለም። አንድ ሁለተኛ ህፃናትን ወደ እኔ እንዲመጡ አትከልክሏቸው ካለ በኋላ መንግስተ ሰማያት እንደነዚህ ላሉት ናትና ብሎ የህፃናትን character quote ለማድረግ ሞክሯል። ስለዚህ ይሄ ስለ ጥምቀት የሚናገር ነገር አይደለም ማለት ነው። በዛ ላይ ደግሞ ህፃናትን ወደ እኔ እንዲመጡ አትከልክሏቸው መንግስተ ሰማያት እንደነዚህ ላሉት ናትና ብሎ ከተናገረ ህፃናትን ማጥመቁ point ኡ ምንድን ነው? ሲጀመር እንደ ህፃናት ላሉት ናትና መንግስተ ሰማያት ማለት ነው። So ለምንድን ነው የምታጠምቃቸው? እንደነሱ ከሆነ ላሉት ከሆነ መንግስተ ሰማያት so የእነሱን ጥምቀትም ለድነት ነው ልንል ነው። እንዴት ነው የምታጠምቃቸው ራሱ? ስለዚህ ይሄ ራሱ statement ኡ በራሱ እንትን አይደለም፣ consistency ያለው statement አይደለም። መጽሐፍ ቅዱስ ላይ ህፃናት ይጠመቁ የሚል የለም። በድጋሚ መጽሐፍ ቅዱስ ያመነ የተጠመቀም ይድናል ብሎ ነው የሚናገረው እንጂ። ስለዚህ ማጠቃለያን አስቀምጫለሁ መሰለኝ። አስቀምጥና ጥያቄ መቀበል እንችላለን።
Okay፣ ከቅዱስ ሄራኔስ ልጀምር። ከቅዱስ ሄራኔስ ስንጀምር እንግዲህ ቅዱስ ሄራኔስ ምንድነው ህፃናት ራሳቸው በክርስቶስ በኩል ዳግም እንደሚወለዱ አስቀመጠ። Born again እንደሚያደርጉ። ዳግም መወለድ ደግሞ እንዴት ነው ብሎናል። በሌላ ክፍሉ ላይ ራሱ ቅዱስ ኢራኔስ በዳግም ልደት ምንድን ነው? ዳግም ልደት በጥምቀት እንደሆነ ይነግረናል ነው ሀሳቡ፣ እንደዛ ነው። በሌላ ክፍል ላይ ቅዱስ ኢራኔስ ዳግም ልደት በምንድን ነው? በጥምቀት ነው ይለናል። እዚህ ክፍል ላይ ደግሞ ህፃናት ራሳቸው ዳግም መወለድ አለባቸው ይላል። ህፃናት ዳግም ይወለዱ ዘንድ ጌታችን ኢየሱስ ህፃንነትንም አለፈ፣ ስለዚህ ይባርከዋል ነው ሀሳቡ። አይተዋል። ስለዚህ እዚህ ጋር ያለው ትልቁ ቁም ነገር ምንድን ነው? ዳግም ልደትና ምንድነው ጥምቀትን ራሱ ቅዱስ ኢራኔስ ስለሚያገናኘው አይተዋል። Okay፣ መለስ እንበልና ወደ መጽሐፍ ቅዱሱ እንመለስ። መጽሐፍ ቅዱስ ላይ የለም ያልከው አንተ በተረዳኸው ልክ ነው ወዳጅ። መጽሐፍ ቅዱስ ላይ የለም ያልከው አንተ በተረዳኸው ልክ ነው። እንዳልኩ መጽሐፍ ቅዱስ ብቻ የሚሉ ፕሮቴስታንት ሼፐሮች ሳይቀሩ ከዚህ የተቃረነውን ሰይጣናዊ አጋንንታዊ እስኪሉ ድረስ ነው የደረሱት። መጽሐፍ ቅዱስ ብቻ የሚሉት okay፣ እነሱም መጽሐፍ ቅዱስ ብቻ ቢሉም ግን መጽሐፍ ቅዱስን አልተረዱትም ማለት ነው እና ያስብላል። Okay፣ so መለስ ስንል ከግዝረት ጋር ተያይዞ አልተነገረም? Of course ተነግሯል። ቆላስይስ ምዕራፍ 2 ላይ እኮ በግልጽ ነው የተቀመጠው። ምን ብሎ? በክርስቶስ ኢየሱስ ደግሞ ሆናችሁ ተገረዛችሁ ይልና ወዲያውኑ ጥምቀትን ያመጣዋል እዛው ጋር። ስለዛ ጥምቀት ከግዝረት ጋር ይገናኛል። አይ ለአዋቂዎች ነው የተነገረው ላልከው እሱ አይደለም አሁን ዋናው ቁም ነገሩ። ዋናው መነጋገሪያችን ሀሳብ ለአዋቂ ተነገረ አልተነገረ የሚል ሳይሆን ቃሌ ወዳጄ ያ ህፃን ምንድነው ያ የተነገረው ግዝረት ቀጥታ በጥምቀት ተተክቶ ከመጣ በብሉይ ኪዳን የሚገረዙት ህፃናትም ጭምር ከሆኑ አሁን ላይ ጥምቀትን እንግዲህ ግዝረትን ተክቶ ከመጣ ዘንድ ለህፃናት ሊሆን አይችልም ብለህ መከልከል አትችልም። ምክንያቱም መጽሐፍ ቅዱስ አንድም ቦታ እንደዛ ስለማይል ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው የሚለው ጌታችን ኢየሱስ ህፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ትክክል ነው። የእነሱን ንጽህናንም ደግሞ እዛው ጋር ያሳያል። መንግስተ ሰማያት እንደነዚህ ያሉ ህፃናት እንደሚገቡ ተናግሯል። ትክክል። ይህ ማለት ግን ሳያምኑ ሳይጠመቁ እንደዚሁ ይገባሉ ማለት ሳይሆን ትህትናቸውን ያሳያል። ልጅ መሆናቸውን፣ ይሄ ውስጣቸውን humble መሆናቸውን፣ ክፋት አለመያዛቸውን፣ ከክፋት የራቁ መሆናቸውን ምናምን እሱን አጉልቶ ያሳያል። ያሳይና ሰው እነዚህ ህፃናትም ደግሞ ግን ወደ እኔ ይምጡ ነው። ሰው ጥምቀት ደግሞ በሐዲስ ኪዳን ወደ ጌታ የምንሄድበት ነው። ይሰማል። ጥምቀት ወደ ማን የምንሄድበት ነው? ወደ ጌታ። ምን ማለት ነው? ከጌታ ጋር አንድ የምንሆንበት የምንተባበርበት፣ በሐዲስ ኪዳን ከጌታ ጋር አንድ የምንሆንበት መንገድ ጥምቀት ነው። ስለዚህ ህፃናትን አሁን ከጌታ ጋር አንድ እንዳይሆኑ መከልከል አንችልም። አይተዋል። ሌላው ግን ልክ እንደ እምነት ከያዝከው አይ የህፃናት ጥምቀት ትክክል አይደለም የሚለውን እንደ እምነት ከያዝክ ከመጽሐፍ ቅዱስ ልታሳይ ይገባ ነበር። አንድም ጥቅስ አላሳየም። የህፃናት ጥምቀት አይቻልም የሚል ወይም ደግሞ ህፃናት መጠመቅ የለባቸውም ወይም አእምሮ ህሙማን መጠመቅ የለባቸውም አይነት የሚመስል ነገርን ኬትም ልታገኝ አልቻልክም። ስለዚህ ያመጣኸው ነገር ሁሉ እንዴት ነው? ምንድን ነው? የሚያምኑ ሰዎች እነሱን የሚመለከት ብቻ ነው። የሚያምኑ ሰዎችን የሚመለከት ብቻ ነገር እንጂ ህፃናትን የሚመለከት ነገር ምንም አልጠቀስክም። ካልጠቀስክና መጽሐፍ ቅዱስ ላይ ከሌለ argument from silence ይሆንብሃል። አሁን ወደ ጥያቄና መልሱ መሄድ እንችላለን።
Thank you brother። ሄሬኔዎስን ብታስነብብ ደስ ይለኝ ነበረ። ግን
ላውጣልህ? እሺ፣ ጥያቄና መልስ እናድርግና አውጣ።
ብታስነብብ አሪፍ ነው።
እሺ okay፣ አንድ እሺ፣ ላውጣልህ። አንዴ አንዴ አንዴ። I think ግን ውይይት አለ መሰለኝና ያው አስኮረጅኩ ማለት ነው።
ወይ አታስብ አታስብ። እንደዛ ካሰብክ ማቋረጥ እንችላለን።
አይ ቆይ ቆይ አንዴ አንዴ አሳየኝ እያልክ አንተ የተመታ ሰውዬ።
የምኮርጀው ነገር አይኖርም። አታስብ።
እሺ ቆይ አንዴ chapter 2።
አኪ አሁን ናቲ እኮ አውጥቶት ነበር maybe።
የቅዱስ ኢራኔስን።
አዎ፣ infant ከህፃናት ጥምቀት ጋር በተገናኘ አሁን ናቲ ከፍቶት ነበር።
እሺ ካለ ማውጣት ይችላል። እኔም እያወጣሁት ነው፣ ኮምፒውተሬ ላይ ነው።
ያው አኪ ከፍቶላል።
Okay አመጣ። እሺ።
ናቲ screen ሌንሱን ጥረገው በጨርቅ፣ ድብዝዝ ብሏል።
ያው Okay
በጨርቅ ነው የምጠርገው።
አሁንስ አሁን አይታይም?
ይታያል። ይኸው አስነብበን ብለህ ነበር። ይኸው አንብብ ቃሌ።
አንበው ቃሌ።
Mute ላይ ነህ ቃሌ፣ እያወራ ከሆነ።
Oh, sorry, sorry, mute አድርጌ እያወራሁ ነው። እሺ brother፣ ስለ ጥምቀት የሚያስነብበው part የት አለ? አሳየን።
አይ አንበው አንበውና
አዎ፣ አስነብበን ብለህ የለ? ይኸው አንብበው። ይኸው ከላይ ያለው ራሱ ነው።
መልካም፣ እሺ። He came to save all through himself, all I say who through him are reborn in God, infants and children and youths and old men. Therefore he passed through every age, becoming an infant for infants, sanctifying infants, a child or child, sanctifying those who are of that age, so that he might be perfect teacher in all things. Perfect not only in respect to the setting forth of truth, perfect also in respect to relative age ይላል። So ይሄ ስለ ጥምቀት የሚያሳይህ የቱ ጋር ነው?
ምንድን ነው የሚለው? ይሄ ቅድም አሳይቻለሁ በምን መልኩ እንደሚገናኝ ምን እንዳወራ።
እኮ ከሌላ ጥቅስ ጋር አገናኘኸው እንጂ።
ቆይ አንዴ፣ አሁን ቆይ አንዴ አንዴ እኮ አዎ፣ ምን ያደርጉ ዘንድ ነው የሚለው?
ከሌላ ጥቅስ ጋር አገናኘኸው እንጂ።
Reborn ያደርጉ ዘንድ ይላል አይደለ?
እኮ ከሌላ ጥቅስ ጋር ነው ያገናኘኸው እንጂ ይሄ በጭራሽ ስለ ጥምቀት የሚያሳይ አይደለም።
ወዳጄ ቆይ፣ ዳግም ልደት ለህፃናት አለ ይላል ይላል።
ከየት አመጣኸው?
ቆይ Infant ዳግም ይወለዳሉ ይላል አይልም?
Infant ዳግም ይወለዳሉ ይላል።
ይላል። እሺ፣ እንዴት ነው ዳግም የሚወለዱት?
እነሱ ዳግም እንዲወለዱ፣ እነሱ እንዲቀደሱ በዛ ሁሉ እድሜ ውስጥ አለፈ ይላል።
እንዴት ነው ዳግም የሚወለዱት ህፃናት? ለህፃናትም ስለሆነ በቃ ህፃናትንም ይመለከታል አለ ዳግም ልደቱ። እንዴት ነው ዳግም የሚወለዱት?
በጥምቀት እንደሆነ እየተናገረ አይደለም እዛ ቦታ ላይ።
ቆይ አንዴ፣ እንዴት ነው ዳግም? እሱን አሳያለሁ። ዳግም ውልደት ደግሞ ይሄ ሰው ከውሃና ከመንፈስ ካልተወለደ በቀር የሚለውን ወስዶ ሄራኔስ እንዴት እንደተጠቀመው ላሳይ እኮ ነው። አንተ ግን አሁን የቅዱስ ሄራኔስን ይዛር እየተከራከርከኝ ያለው። በቅዱስ ሄራኔስ ቴዎሎጂ ውስጥ ዳግም ልደት እሺ በምን ሊገኝ ነው? እስቲ ንገረኝ።
በዚህ ስፍራ ላይ ስለ ዳግም ልደት ሲናገር ስለ ጥምቀት ተናግሯል ወይ ነው እየተናገረ ያለበት አውድ ወሳኝ ነው።
ወዳጄ ወዳጄ
ስለምንድን ነው የተናገረው?
አንብበው ቆይ፣ አኬ ያንብበው ከዚህ ጀምሮ ቁጥር 4 እዛው ከመጀመሪያ ጀምሮ ያንብበው።
30 ዓመቱ ላይ
ያ ጀምርና አንብበው ቃሌ።
አንብብልኝ እንጂ፣ ይጠመቁ ካለ አንብብልኝ brother እያለ አይደለም ጭራሽ። አሳይ እስቲ የቱ ጋር ነው እየተጠመቁ ይጠመቁ የሚላለው? እሱ ተጠመቀ ነው የሚለው።
ይኸው አንብበው እኮ ስለ baptism ነው።
እሱ በ30 ዓመቱ ተጠመቀ ይላል።
አዎ ቀጥልና አንብብ። ቀጥለው። እሺ።
እኮ የቱ ጋር ምን ላንብብልህ? አሁን እዚህ ጋር ያለው እሱ እንደተጠመቀ የሚናገር ነው።
ቀጥል ቀጥል። Okay፣ በ30 ዓመቱ ተጠመቀ ይላል። ቀጥል። ከዚህ ጀምርና አንብበው ሙሉ። እሺ ምን ይላል?
And እሺ አንብብ።
And then
እሺ።
ቀጥል ቀጥል። አንተ አንብበው አንብበው።
And then possessing በደንብ አስቀምጥልኝ እሺ። ወይ ደግሞ እዚህ እያነበብኩኝ እንትን ልበል። ቁጥሩን አውጣው። ቁጥር 4 chapter ስንት ነበረ?
2።
Chapter 22 ከቁጥር 4 ማለት ነው።
Okay, chapter 22, yeah, book 2.
Chapter 2, book 2, chapter ስንት?
22.
22 ከዛ ከቁጥር 4።
Chapter 22. Yeah, እሺ። Being 30 years old when he came to be baptized and then possessing the full age of master. ስለ ራሱ ነው የሚናገረው። ቀጥሎስ? He came to Jerusalem so that he might be properly acknowledged by all as a master. እሺ። For he did not seem one thing while he was another, as those affirm who describe him as being man only in appearance ይላል። ስለ ራሱ ነው still እየተናገረ ያለው፣ ስለ ራሱ ነው። But what he was and he also appeared to be, being a master, therefore he also possessed the age of a master, not despising or evading any condition of humanity, nor setting aside in himself that law which he had appointed for human race ይላል። But sanctifying every age. ነገር ግን በዚህ ሁሉ ውስጥ ያለፈው ሁሉን በሁሉም እድሜ ውስጥ ያለውን ሰው ይቀድስ ዘንድ ነው ብሎ ይናገራል። By that period corresponding to it which belonged to himself, for he came to save all through means of himself. All I say who through him are born again to God. Okay, በሱ በኩል ሰዎች ሁሉ ዳግም እንዲወለዱ፣ infants, children and boys and youths and old men፣ እነዚህ ሁሉ በሱ በኩል ዳግም እንዲወለዱ ነው አለ።
ሙሉ ትጨርሰዋለህ ወይስ Okay፣ ሙሉን ጨርስ። አሁን ኢየሱስ ክርስቶስ እሺ፣
እሺ ልቀጥል። ኧረ ቆይ ልቀጥል። ኧረ ልቀጥል። አንዴ ከፍተኸዋል brother። ቆይ ልቀጥል እንዴ።
እሺ።
እሺ። He therefore passed through every age. በሁሉም ዕድሜ አለፈ። በሁሉም ዕድሜ አለፈ። እሺ። Becoming an infant for infants. ለህፃናት ህፃን ሆኖ አለፈ። Thus sanctifying infants. ስለዚህ ህፃናትን ይቀድስ ዘንድ። And child for children, thus sanctify those who are of this age. እነሱን ደግሞ በዛ እድሜ ያሉትን እንትን እንዲያደርግ በዛ በኩል አለፈ።
Being at the same time made to them an example of piety, righteousness and submission አለ። ከዛስ youth for youths አለ። ወጣቶችን ደግሞ ይቀድስ ዘንድ ወጣቱን becoming an example to youths። ቆይ አልጨረስኩም brother።
ጨርስ፣ ችግር የለም ጨርስ።
አልጨረስኩም። ቆይ።
ጨርስ፣ ምንም
እሺ ወንድሜ፣ እሺ ወንድሜ። And thus sanctifying them for the Lord። እሺ፣ so likewise he was an old man for old men that he might be a perfect master of all። ደግሞ ስለ ሽማግሌዎቹም ሽማግሌ ሆነ። Not merely as respects that the setting forth of the truth። Okay፣ አሁን እዚህ ጋር የሚጠየቅ ጥያቄ ቢኖርም ይሄ ልተወውና ወደ ላይ ሲወጣ በእነሱ እድሜ አለፈ። ህፃናትን ይቀድስ ዘንድ በህፃናት እድሜ አለፈ። ደግሞ ልጆችን ይቀድስ ዘንድ በእነሱ፣ ወጣቶችን ይቀድስ ዘንድ በእነሱ እያለ ይቀጥላል እንጂ ህፃናትን ይቀድስ ዘንድ ራሱ በህፃንነቱ ኢየሱስ አልተጠመቀም። ስለ ጥምቀት አይደለም ይቀድስ ዘንድ የሚለው፣ ስለ ጥምቀት የተነገረ ነገር አይደለም።
ዳግም
Okay፣ ህፃናትን ሊቀድስ በእነሱ እድሜ ያለፈ እንጂ።
አንዴ ቆይ አንዴ፣ እሺ።
ኧረ ልጨርስና ብትገባ አይሻልም አክዬ?
ዳግም መች ነው የምጨርሰው? ቃል እሺ፣ አፍጥነው።
ቅድም እኮ ዝም ብዬ ነው የሰማው። ልክ ማውራት ስጀምር
እዚሁ የምንመላለሰው ነገር ላይ ሙሉ ሰዓቱ እንዳይወሰድ ላሳይህ እኮ ነው። እኔ አሁን የቅዱስ ኢራኔዎስን
እኔ ስጨርስ ነው የምታሳየው። እኔ ስጨርስ አይደል?
እሺ፣ አፍጥነው። እሺ።
እሺ ወንድም አለ። እሺ ወንድም አለ። እሺ። እና በነገራችን ላይ ይሄ ሰው ሄሬኔዎስ ራሱ ሲናገር እንደው እነሱን ራሱ ለመቀደስ ሽማግሌ ራሱ ትልቅ ሰው ራሱ ሆነ፣ old man ብሎ ደግሞ ይናገራል። ነገር ግን ወደ ላይ ሲወጣ በዚህ ሁሉ እድሜ ኢየሱስ ክርስቶስ አልፏል በሚል ሀሳብ ውስጥ ያስቀመጠው ነገር እንደሆነ እንመለከታለን። ስለዚህ ህፃናትን ሊቀድስ ምን አደረገ? እንዲጠመቁ አዘዘ አይደለም እያለ ያለው፣ በህፃናት እድሜ አለፈ። Okay፣ ህፃናትን ሊቀድስ በህፃናት እድሜ አለፈ የሚል ነገር ነው የሚያነሳው እንጂ ህፃናት እንዲጠመቁ የሚያስችል ምንም አይነት ትዕዛዝ በዚህ ውስጥ አላስቀመጠም።
መቀጠል ይችላል። እሺ፣ በጣም አሪፍ። Okay፣ እሺ፣ ስለ ዳግም ልደት አውርቷል አላወራም? አሁን ስለ ህፃናት ዳግም ልደት።
አውርቷል።
እሺ፣ ዳግም ልደት የሚገኘው በምንድን ነው? በቅዱስ ኢራኔስ ቴዎሎጂ ውስጥ። አየህ፣ አሁን ነገረ አበው ሲነሳ ዝም ብሎ እንደዚህ የሆነችን ቃል ብድግ አድርጎ መሄድ ሳይሆን ቴዎሎጂውን ማወቅ ያስፈልጋል። አየህ፣ ነገረ አበው patrology ሲጠና እንዲህ ቀላል አይደለም። የአባትን የዛ ያ የሚናገረውን አባት መረዳቱን ማወቅ አለብን። ሌላ ክፍሎች ላይ ስለ ዳግም ልደት ምን ብሎ አውርቷል የሚለውን ማወቅ ይጠይቃል። ስለዛ ዳግም ልደት ለህፃናትም ከሆነ ህፃናት ዳግም ይወለዳሉ አይወለድም? በመጀመሪያ ደረጃ born again ያደርጋሉ ህፃናትም?
መልካም መልካም። ይሄ አውድ የተነገረው በዛ mind አይደለም። አንድ ቃል ብድግ አድርጎ ነው ስላላልክ አንድ ቃል ብድግ ሳላደርግ ልንገርህና በዛ አውድ አልተነገረም።
ቆይ አንዴ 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 ቆይ። ህፃናት መጀመሪያ ዳግም ይወለዳሉ አይወለዱም? Born again ያደርጋሉ አያደርጉም?
Well፣ ይሄ ሰው እዚህ ጋር እንደዛ ብሏል።
አንተ ታምናለህ?
ይሄ ሰው እንደዛ ብሏል። እዚህ ጋር born again የሚያደርግ ሰው ኧረ አንዴ እሺ ልጨርስ።
አንተ ታምናለህ ወይ? ቃሌ ጌታ ሆይ።
መሀል ላይ እየገባ እንዴት ነው እሺ አፌ ውስጥ አትግባ ብዬ ልጨርስ እኮ ልጨርስ እንዴ።
ቆይ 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 አንዴ አንዴ ቆይ አንዴ። አንተ ታምናለህ አታምንም? ቃሌ ቃሌ አንተ ምኑን አይደለም።
አንዴ አንዴ አክዬ
ይሄ ሰው ቆይ አንዴ ይቅርታ፣ ይሄ ሰው እንዲህ ብሏል እንድትለኝ ሳይሆን ቃሌ ህፃናት ኧረ እባክህን መጀመሪያ ጥያቄን ስማ።
ኧረ ቆይ አንዴ ልጨርስ። በኢየሱስ
ጥያቄ ሳትሰማ ትሯሯጣለህ። በጌታ ስም አንዴ ስማና ከዛ አንዴ ቆይ።
አይ ልመልስ ስል እኮ አንተ ነው የገባው bro።
አዎ፣ ስትመልስ ግን እኔ የጠየኩህን ብቻ መልስ።
እሺ ልስማ ልስማ። እሺ
አዎ thank you። አሁን ልክ ልስማ እንዳልከው ስትመልስ መጀመሪያ እኔ የጠየኩህን ትመልስና ከዛ በኋላ ወደ ማብራራቱ አብረን እንሄዳለን። ህፃናት ዳግም ይወለዳሉ። Infants, not even childrens, infants born again ያደርጋሉ ብለህ ታምናለህ ወይ? አንተ ታምናለህ? ይህንን አምናለሁ ወይም አላምንም በለኝ። ካላልከኝ ምናልባት መሀል ላይ interrupt ላደርገው ይችላል ካልመለስክልኝ።
Well፣ እንግዲህ አምነው መዳን በሚችሉበት ሰዓት ላይ born again ማድረግ ይችላሉ።
Infant ኦችስ? Infant ኦች children ም አይደለም ያለው፣ infant ነው ያለው። Infant ኦች born again ማድረግ ይችላሉ አይችሉም?
ይሄን የተናገረበት የራሱ mind አለው። ህፃናት ግን ማመን በሚችሉበት ሰዓት born again ያደርጋሉ ከመጽሐፉ አንጻር brother።
እኔ ቅዱስ ኢራኔስ ስለምን ተናገረ አላልኩም። አንተን መጀመሪያ ያንተን ልወቀው። ለምንድን ነው ያንተን የማትነግረኝ?
እኮ ይኸው እኮ እኔማ እየነገርኩህ ነው።
አንተ መጀመሪያ
ህፃናት born again መሆን የሚችሉት ማመን በሚችሉበት በዛ ጊዜ ነው።
Infant ኦች ያምናሉ? Infant የሚባሉት children አይደለም ራሱ infant ኦች።
No፣ ማመን አይችሉም። ማመን አይችሉም።
ስለዛ
የ born again ነት ሀሳብ ራሱ ከእምነት ጋር ተያይዞ የሚመጣ ነው።
ስለዛ born again አያደርጉም ማለት ነው አይደል? Infant ኦች።
ህፃናት ማመን እስከሚችሉበት ሰዓት ድረስ born again አድርገዋል አይባሉም።
ስለዛ አንዴ እባክህን፣ infant ኦች born again አያደርጉም ማለት ነው። ምክንያቱም ህፃናት አያምኑም ስላልክ Born again አያደርጉም። በቃ እምነት ይሄ ነው። ያው እምነትን ለመግለጽ ራሱ በጣም እንትን እያልክ ነው። እሺ፣ ቅዱስ ኢራኔስ ግን ህፃናት ራሳቸው born again ያደርጋሉ ይላል።
በግልጽ እኮ ነው እየነገርኩህ ያለሁት ወንድም አለም።
ቅዱስ ኢራኔስ ግን ህፃናትን infant ብቻ አይደለም፣ አሁን children ን ብሎ ስለሚገልጽ even children ተብሎ ከሚገለጹት ራሱ በታች ናቸው። Infant ኦች born again ያደርጋሉ ብሎ ተናግሯል አልተናገርም ኢራኔስ?
ሄሬኔዎስ እንደውም በዚህ ክፍል ላይ፣ በዚህ በሚናገረው ክፍል ላይ ራሱ አንዳንድ problem ኦች አሉበት የሚናገረው ነገር ራሱ ማለት ነው።
ችግር ወደ እስቲ problem ወዳልካቸው እንሄዳለን። መጀመሪያ እዚህ ላይ ይህንን እናጥራው። ህፃናት infants born again ያደርጋሉ ይላል አይልም?
ህፃናት ዳግም ይወለዱና ይቀደሱ ዘንድ ብሎ አንስቷል። የተናገረበት ግን የራሱ mind አለው። ጥምቀትን እዚህ ጋር በምንም ታምር assert አላደረገም።
ችግር ቆይ ችግር እሱን አሁን እኮ ስለምን እያወራ ነው የሚለውንማ አሳይሃለሁ እኮ እኔ። At least የሄራኔስን ቴዎሎጂ የተወሰነ እንዳጠና ሰው እኔ አንስቼ አሳይሃለሁ። አንተ ካጠና አሁን ስለምጠይቅህ አየዋለሁ እንዳጠናህ እንዳላጠና የሄራኔስን ቴዎሎጂ ወይም ሌሎቹን ስራዎቹን። አሁን ህፃናት born again ያደርጋሉ ብሏል አልከኝ ቅዱስ ኢራኔስ። አንተ አታምንም ይሄንን ተመልከት። ህፃናት born again ዳግም ይወለዳሉ ለህፃናት አታምንም። ሄራኔስ ግን ያምናል። አንተ አያምኑም። ማነው የህፃናት ዳግም ይወለዳሉ የሚለውን አላምንም ያልከው ስለማያምኑ ነው ብለሃል። ቅዱስ ሄራኔስም ይሄ አይጠፋውም። ታዲያ ዳግም ልደትን በምን መልኩ እንዲያገኙት ነው እስኪ የተናገረው?
እሺ ልመልስ።
መቼስ ጠይቄማ መመለስ ነው ያለብህ እንጂ
መሀል እንዳትገባብኝ ልመልስ።
ኧረ የኔን መልስ ከመለስክልኝ ጭራሽ interrupt አላደርግም። አልወድም ራሱ interrupt ማድረግ። ብቻ አንተ በተቻለ አቅም መልሱን መልስ። ሌሎቻችሁም እንድትሰሙ የተጠየቀውን ጥያቄ አንዴ ለሌሎቹ ላስታውሳቸው፣ ከአንተ ከዛን መልሱን እንዲሰሙ ማለት ነው። ህፃናት infants ዳግም ይወለዳሉ ወይ ብዬ ስጠይቀው ወዳጃችን አያምንም። ይሄንን ዳግም ይወለዳሉ ብዬ አላምንም። ዳግም ልደት ከእምነት ጋር የሚሄድ ስለሆነ ስለማያምኑ ህፃናት፣ okay፣ እነዚህ ህፃናት ከ childrens ም ራሱ በታች ያሉ infants ም ነው እና ዳግም አይወለዱም አለኝ። ቅዱስ ሄራኔስ ግን አረ ዳግም ይወለዳሉ አለ infant ኦችን፣ እሱ የማያምነውን ማለት ነው ቃሌ። ሄራኔስ ግን አረ ዳግም ይወለዳሉ አለ። ዳግም የሚወለዱት በምንድን ነው ነው? አሁን ቃሌ ዳግም አይወለዱም ያለው ስለማያምኑ ነው። እንደማያምኑ ማለት በዛ ሰዓት የእምነት ደረጃ ላይ እንዳልደረሱ ቅዱስ ሄራኔስም አይጠፋውም። ግን ዳግም ይወለዳሉ አዎ ብሏል። እስቲ በምንድን ነው ዳግም ልደት በቅዱስ ሄራኔስ ቴዎሎጂ ውስጥ? አሁን ይህንን በአጭር ደቂቃ ውስጥ አሳየን፣ ያሳያችኋል። ከዛ እኔ ያሳያችኋለሁ ማለት ነው።
መልካም፣ እሺ brother፣ እዚህ ቦታ ላይ ህፃናት ዳግም ይወለዳሉ ብሏል ብለሃል እና ቃሉ እንደዚህ ይላል፣ "All I say who through him are born again to God" በማለት ከዛ infants, children, boys, youths and old men እያለ ይናገራል። ስለዚህ በሱ በኩል በሱ ውስጥ ያሉ ሰዎች ሁሉ፣ በሱ ያሉ ሁሉ okay ከእግዚአብሔር ይወለዳሉ በማለት ህፃናትን infant ኡን ምናምን ምናምን ያነሳል ማለት ነው። ስለዚህ ሄሬዲዮስ እዚህ ጋር ህፃናትንና ሌሎችንም ዳግም በሱ ውስጥ ይወለዳሉ፣ በሱ በክርስቶስ ዳግም ይወለዳሉ ሲል ይሄንን እያነሳ ያለው ከጥምቀት አንጻር አይደለም። ስለዚህ ዳግም ይወለዳሉ ብሏል ወይስ አላለም ሳይሆን ጥያቄው ራሱ መሆን ያለበት እዚህ ቦታ ላይ ይሄ ሰው እያነሳ ያለው ምንድን ነው? ስለ ጥምቀት እያነሳ ነው ወይስ ስለ ሌላ ጉዳይ እያነሳ ነው የሚለው ነው። በዚህ ጉዳይ ላይ ደግሞ የበለጠ ወደ ላይ ወጥተን ስንመለከት እንደውም ይሄ ሰው ኢየሱስ ራሱ ሌሎቹን ሽማግሌዎቹን ራሱ okay እንዲቀድስ ራሱ okay ከ50 ዓመት በላይ ይሆነዋል፣ ሲሞት ራሱ ከ50 ዓመት በላይ ይሆነዋል ብሎ እንደተናገረ newadvent.org ላይ ቁጭ ብሎ ርዕሱ ላይ ታገኘዋለህ። ስለዚህ በዚህ ክፍል ላይ የሚናገረው ነገር በሙሉ፣ አረ ልጨርስ፣ መሀል አትግባ እባክህ።
አይ፣ ምክንያት እየፈለክ ነው። ቀጥል፣ ጨርስ፣ አስጨርስ የለ እንዴ ቀጥል።
ኧረ ምንም ምክንያት እየፈለግኩ አይደለም።
ጨርስ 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 ጨርስ። ጥምቀቱ ሲከብድህ 50 ዓመት ሙሉ ኖሯል ብለህ እንትን ማለት ጀመርክ። ቀጥል።
ኧረ ችግር የለም ወንድሜ።
ቀጥል ቀጥል።
ይኸው እኮ አንድ ጥቅስ አንስቶ ነው አንስቶ እንትን ማድረግ አያስፈልግም ስላልክ እኔ ከላይ ጀምሮ እያነበብኩልህ ነው።
ቀጥል። ቀጥል ቀጥል።
ስለዚህ ይሄ ክፍል የሚናገረው እነዚህ ሁሉ በጥምቀት ዳግም ይወለዳሉ እያለ ሳይሆን ክርስቶስ በእነዚህ ሁሉ እድሜ ስላለፈ፣ አስደናቂው ነገር እንደውም በሽማግሌ እድሜ ራሱ ስላለፈ እነሱን እንዲቀድስ ነው በዚህ ሁሉ እድሜ ያለፈው የሚል ነገር እንጂ ስለ ጥምቀት እያነሳ አይደለም። So ከአውዱ ጋር የማይገናኝ ነገር ነው። ሄሬኔዎስን አንስተህ ህፃናት ይጠመቃሉ ብሏል፣ ይጠመቁ ብሏል ማለት ከአውዱ ጋር የማይገናኝ ነው። እንደውም ይሄ argument from silence ነው የሚሆነው፣ ምክንያቱም እሱ ህፃናት ይጠመቁ የሚል ትእዛዝ ስላላስተላለፈ ማለት ነው። Thank you።
እሺ፣ የጠየቅኩት ጥያቄ ምን ነበር? እስቲ አስታውሰኝ ቃሌ።
ሄሬኔዎስ ህፃናት ዳግም ይወለዳሉ ብሏል ወይስ አላለም?
እሱንማ ይመለስ ያው ይወለዳሉ ብሏል እሱ። እኔ ግን አላምንም ብለኝ ከዛ ቀጥሎ የጠየቅኩ ነው እንጂ አሁን የመለስከውን ምን ብዬ ጠይቄ ነው የመለስከው?
በእሱ ቴዎሎጂ መሰረት ህፃናት ዳግም የሚወለዱት እንዴት ነው?
እሺ፣ እንዴት ነው የሚወለዱት?
ሰዎች ዳግም የሚወለዱት እንዴት ነው?
ህፃናት ህፃናት እንዴት ነው የሚወለዱት?
እኔ ደግሞ የመለስኩልህ እኔ ደግሞ የመለስኩልህ ምሳሌ
ቆይ አንዴ አንዴ፣ እንዴት ነው የሚወለዱት የሚለውን ቆይ ቆይ፣ ተው ተው ተው፣ የመለስከውን አንድ ደግሞ ሳይሆን በአጭሩ በል። አሁን ስለጨረስክ ሰዓትህን እንዴት ነው የሚወለዱት የሚለውን እስቲ በምንድን ነው የሚወለዱት? እንደማያምኑ ያውቃል እሱም። ታዲያ እንዴት እንደሚወለዱ እያሰበ ነው የጻፈው። እስቲ ዳግም ልደት ለእሱ በምንድን ነው?
እሺ፣ በዚህ ስፍራ ላይ ስለ ዳግም ልደት እያነሳ ያለው ስለ ጥምቀት አይደለም፣ ስለ ሌላ ጉዳይ ነው።
ተው ተው፣ ስለ ጥምቀት ነው አይደለም አይደለም ያልኩ፣ ስለምን እንደሆነ ብቻ ንገረኝ። ስለ ጥምቀት አይደለም ሳይሆን ስለምንድን ነው የሚለውን፣ ዳግም ልደት ስለምንድን ነው፣ ስለ ጥምቀት ነው የሚለውን እኔ ላሳየህ ነው። በነገራችን ላይ እንዴት ስለ ጥምቀት እንደሚሆን በሄራኔስ እሱን በሄራኔስ ዳግም ልደት ምን እንደሚመለከት ስለማሳየ አሁን ከአንተ የጠየኩ ዳግም ይወለዳሉ ያለው ህፃናትን ነው።
እሱን ብታሳይ ነው መልካም እንጂ ይሄ ክፍል ያነሳው ክፍል
ተመልከቱ፣ እንደማያምኑ እኮ ህፃናት አንተ ብቻ ሳትሆን አዎ ቅዱስ ሄራኔስም ያውቃል። ግን ዳግም እንደሚወለዱ ደግሞ ተናግሯል። ዳግም የሚወለዱት በምንድን ነው ነው ሀሳቡ። በምንድን ነው? በቅዱስ ሄራኔስ ቴዎሎጂ ውስጥ ዳግም ልደት በምንድን ነው?
እሺ፣ በዚህ ስፍራ ላይ ዳግም ልደት በጥምቀት ነው የሚል ሀሳብ እያነሳ አይደለም።
አላልኩም። እኔ እንደዛ አይደለም የጠየኩ። በምንድን ነው የሚለውን መልስልኝ አንተ።
የሄሬኔዎስ አንዴ እሺ፣ ኧረ እየሰማኝ ኧረ ቆይ እባክህ እባክህ።
በምንድን ነው? ስለዛ በምንድን ነው? ሰምቻለሁ ሰምቻለሁ። ኧረ ምናምን አትበል። ቆይ ቆይ፣ እቺን ተው፣ እቺን እኮ እኛ ብዙ ጊዜ አሳልፈንባታል።
እሺ እና ታዲያ
ቆይ ቃሌ፣ እኛ ይኸውልህ፣ ቆይ አንዴ ትንሽ እንቀድምሃለን።
ብሮዬ ይኸውልህ አፌ ውስጥ እኮ ገብተህ ቁጭ አልክ። አንዴ ልመልስ ጠየቅ፣ አሁን ልመልስ።
ቆይ አንዴ፣ ለእንደዚህ አይነት ውይይቶች ትንሽ እንቀድምሃለን እና እንደዚህ አይነት mood ኦችን አሳልፈን መተናል እና አሁን እስካሁን ምንድን ነው ትዕግስት አድርጌ ስለጠበቁ ስለዛ አሁን ምንድን ነው አሁን እየጠየቅኩ ያለሁት?
እሺ ወንድሜ እንኳን ቀደምከኝ፣ ስለቀደምከኝ ደስ ብሎኛል። ነገር ግን አሁን ጥያቄውን ጠየቅከኝ፣ መልስ ልስጥህ እንጂ።
ቆይ አንዴ እኩል ማውራት፣ ቆይ አንዴ እኩል እያወራ ያለኸው ለምን እንደሆነ ይገባኛል። የተማርከው ነገር አለ አሁን በጣም ዝገት ከሆኑ ፕሮቴስታንቶች ቆይ ቆይ መልሰህልኛል እኮ፣ መልሰሃል በል።
ኧረ እኩል አይደለም፣ ጠየቅከኝ ልመልስልህ እኮ ነው ብሮዬ። ኧረ እባክህ እባክህ።
አሁን የመለስከው መልስ ስላለ መልሱ ውስጥ እኔ የጠየቅኩ ነገር ምንም የለም። ስለዛ እሱን ለማግኘት እየሞከርን ስለሆነ ስለ ጥምቀት ያወራል አያወራም አላልኩም።
እኮ ልመልስልህ።
ቆይ አንዴ አንዴ መልሰሃል እኮ አንተ እኮ እድል እኮ ተሰጥቶ እኮ ጊዜ ወስደ መሀል እንዳገቡብኝ እያልክ እኮ በል።
ታዲያ ጠይቀኸኝ እኮ ነው የመለስኩልህ brother።
አንዴ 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 ቆይ አንዴ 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 ዝም በልና ስትጠየቅ ብቻ መልስ።
እሺ በቃ እንግዲህ ዝም ልበልህ፣ ቀጥል።
ሰዓት ተሰጥቶ መሀል ላይ እንዳገቡብኝ ብለህ እንደው በቃ እንግዲህ ይሁን ብለን ምንም የማይገናኝ ነገር እያወራህም ያልተጠየቅከውን እያወራህም ዝም ብለናል። በቃ እንደው አሳለፍን። ያን ጨረስክ። ስጨርስ ምንም መልስ አልመለስክም። የለም ጭራሽ መልስ ውስጥ የተጠየቅከው ነገር የለም። ስለዛ እኔ እንደውም እንደ ይሄ ልጅ እንደው ጥያቄውን ረስቶታል እንዲህ ብዬ ነው ራሱ ምንድን ነው ግን የጠየቅኩ ታውቀዋለህን ብዬ የጠየቅኩ ጥያቄን እስቲ አስታውሱ ያልኩ ለዛ ነው። የተጠየቅከው ምንድን ነው ቃሌ? ሰው ዳግም የሚወለድ ማነው? ህፃናት ዳግም እንደሚወለዱ አንተ አታምንም፣ ቅዱስ ሄራኔስ ያምናል። ቅዱስ ሄራኔስ ያምናል፣ አንተ አታምንም። አንተ የማታምነው አያምኑም ብለህ ነው። እንደማያምኑ ደግሞ ማለት በዛ ሰዓት የእምነት ደረጃ ላይ እንዳልደረሱ ቅዱስ ሄራኔስም ያውቃል። ግን ዳግም ይወለዳሉ አለ። ዳግም ውልደቱ በጥምቀት አይደለም ብለሃል። እዚህ ክፍል ላይ የሚያወራውም ስለ ጥምቀት አይደለም ብለሃል። በቃ ይህን አትንገረን፣ ሰምተናል። አሁን እኛ ከአንተ የምንፈልገው በጥምቀት አይደለም በምንድን ነው? አሁን ይሄ በእምነት እንዳልሆነ ግልጽ ነው። ስለዛ በምንድን ነው የሚለውን ንገረን እስቲ። ዳግም የሚወለዱት።
እሺ ጨረስክ?
በእናትህ ወደ ምላሹ ሂድ ቃሌ። ውይ።
መሀል አትግባ አንተኛው። ጨረስክ brother?
አይ
አይ ቃል
ቀጥል።
እንደዚህ ልትለኝ አልፈልግም።
መሀል እንዳትጨረስክ ወይም
ጠይቄ
የማትመልስ ከሆነ መልስ፣
ሰው ቤት ነው።
መሀል እንዳትገባ brother።
የማትመልስ ከሆነ ውጣ በቃ።
ይቀጥል። ቆይ ቆይ፣ በጌታ አንትሽ አንትሽ በጌታ ቆይ ዝም በለው ቆይ።
መልስ የማይመልስ ከሆነ አኬ ዝም ብሎ ሰዓት እያቃጠለ
Mute አታርጉኝ guys፣ mute አታርጉኝ።
ቆይ አንዴ አንዴ
መልስ
አንደኛ
በጌታ ቆይ
የማይመልስ ከሆነ mute ትደረጋለህ።
ኧረ እባካችሁ ተንጫጫችሁ፣
አሁን
ቆይ ቆይ
ጥያቄ ተጠይቀሃል።
ረጋ በሉ። እኔ ከአኬ ጋር ብቻ ነው እያወራ ያለው።
ያለበለዚያ ውጣ ካለበለዚያ
ሲጀመር አኬን አይቼ ነው የመጣሁትና ሌሎቻችሁ ረጋ በሉ።
አንዴ guys አንዴ አንዴ ቆይ አንዴ።
አንትሽ ቆይ ይጨርስ፣ ቆይ ተው።
ድራማውን ሊሰራ ይሞክራል እንዴ ደግሞ እዚህ በእናትህ።
ኧረ ቀስ በል ጋዴ፣ ምንድን ነው?
አይ ጋድ እሺ እሺ፣ ይሄ ክፍል ስለ ጥምቀት አያወራም ዘንድ ስለምንድን ነው የሚያወራው የሚለውን በምን እንደሆነ ዳግም ልደቱ ብቻ ንገረኝ አጭር አድርገህ።
እሺ እሺ bro ዬ፣ እሺ እኔ ወንድሜ፣ እሺ ወንድሜ፣ በዚህ ስፍራ ላይ ስለ ዳግም ልደት የተነሳው ነገር የተነሳበት አውድ ይወስነናል። ስለ ዳግም ልደት የተነሳው ነገር የተነሳበት አውድ ይወስነናል። ስለዚህ የተነሳበትን አውድ ትተን የትም አንሄድም። አኬ፣ ስለዚህ ቁጥር 4 ላይ የምናገኘው ነገር ደግሞ ለምን ይሄን እየተናገረ እንደሆነ ግልጽ አድርጎ ያስቀምጥልናል። ሄሬኔዎስ ይሄንን እየተናገረ ያለው ኢየሱስ ክርስቶስ ሁሉንም ሊያድን በሁሉም ዕድሜ አልፏል ነው። እንደውም ይሄን ሲናገረ ራሱ problematic የሆነ ነገር አስቀምጧል። እሱም ምንድን ነው? እንደው ሽማግሌ ሆኖ ራሱ አልፏል ብሎ ይናገራል። ይህንን ደግሞ ከላይ ርዕሱን ራሱ ስታየው ኧረ መሀል አትግባ በጌታ ኢየሱስ
ወደዛ እንመጣለን። ያልተጠየቅከውን እየተመለስክ ነው። ኧረ እባክሽ ተይ እንጂ።
አይደለም አንተ የጠየቅከውን ነገር እኮ አንተ በጠየቅከው መንገድ መመለስ እኮ የለብኝም ብሮዬ።
ኧረ በቅዱስ ሚካኤል Mood አትያዝብን በጌታ አንዴ ቆይ፣ እንዳታስወጡት guys please፣ በጌታ እንዳታስወጡት።
እኔ ኧረ እኔ ማንም እንዳያስወጣኝ እዚህ ከአንተ ጋር ብቻ እያወራሁ ነው።
ቆይ ቆይ፣ አዎ ቆይ አንዴ ይኸውልህ አሁን ሰዓት ይኸውልህ ሰዓት ተሰጥቶ በል ቆይ አንዴ አሁን ለምን መሰለህ መሀል የምገባው መሀል የምገባው ሰዓትህን ጨርሰህ አሁን ቀጥታ ነጥቧ ላይ ብቻ እንድትሄዱ።
ስለዚህ መሀል አትግባብኝ እባክህ፣ እንደው መሀል አትግባብኝ።
አሁን ቆይ አንዴ መስማት የምፈልገው ቆይ አንዴ ይኸውልህ፣ የማታውቅ ከሆነ ባይዜ አላቅም በል።
ጠየከኝ አይደለ? ጠየከኝ አይደለ? መልስልህ።
ይሄ በጣም ብልህነት ነው። አላቅም ማለት እኔ ለምሳሌ አላቅም እላለሁ። የማላውቀው ነገር ሲኖር አይተህ ከሆነ ከዚህ በፊትም በቃ አይ የሆነ ነገር አላቅም እላለሁ።
እሺ bro suggestion ልቀበልና ልቀጥል።
የምታውቅ ከሆነ ግን ቆይ አንዴ አንዴ፣ one second፣ አንዴ።
እሺ አንዴ ልቀጥል። እሺ መሀል ገብተህ እኮ በቃ እንትን አላረግ አልከኝ፣ አላንቀሳቅስ አልከኝ እኮ።
ቆይ እኮ እስቲ እስቲ ምንድን ነው እስቲ አሳየኝ ያልኩህ? እስቲ እኮ እስኪ ቆይ አንዴ እሱንማ ሰጥቼሃለሁ።
አሁን ይሄንን ራሱ ለስንተኛ ጊዜ ነው እየጠየከኝ ያለኸው?
አሁን ይኸውልህ ይኸውልህ በነፃነት እኮ በነፃነት እኮ በል የፈለግከውን እንድታወራ ሰዓት ሰጥቻለሁ።
እና ረጋ በልና እስኪ ላውራ እኔ።
ደጋግመህ ሁሌም ዝም ብለህ እንዲሁ ስጠኝ ማለት አትችልም። ይሄ ምንም ይሄ ምን አይነት አካሄድ ነው ሊሆን ነው? እንደዛ እንደዚህ የሚባል ነገር የለም። ምንድነው አሁን አንዴ ሰዓት ሰጥቼ ሙሉ ጊዜ ወስደህ ስላወራ አሁን መሀል ላይ interrupt አደርግሃለሁ ሌላ ጥያቄ ውስጥ ሌላ መልስ ውስጥ ከገባ። ምክንያቱም እየጠበቅን ያለ ነው ወደ 1200 በላይ ህዝቦች እየጠበቅን ያለ ነው። ህፃናቱ ዳግም ይወለዳሉ ብሏል። በጥምቀት አይደለም እያልክ ነው። በጥምቀት ካልሆነ ዘንድ በምንድን ነው የሚለውን ብቻ ንገረን። በቃ በምንድን ነው? በጥምቀት አይደለም፣ እምነትም የለም። ሰው በምንድን ነው? በ irresistible grace ነው እንደ ካልቪኒስቶቹ ወይስ ምንድን ነው? ይህንን ብቻ በምንድን ነው የሚለውን ብቻ መልስልን። ሌላ ካልክ ግን አስቆምህና እኔ አሳይቼ እንጨርሰዋለን ማለት ነው። በምንድን ነው የሚወለዱት?
Mic ን አብራሁንና መልሱን ብቻ እሺ፣ ከይቅርታ ጋር mic ን
እሺ እባካችሁ mute አታርጉኝ guys፣ mute አታርጉኝ።
ከዚህ መልስ ውጭ ከመለስክ አስቆምሃለሁ።
አልተሳደብኩ ምን አላልኩ። Mute አታርጉኝ እባካችሁ።
ያደረግኩ ያደረጉ አደረጉ፣ ግን አጉል ትህትና አጉል ጨዋ መምሰል አስፈላጊነት ያለው አይመስለኝም።
እሺ እኔ ትሁት መሆኑ አንተ ትሁት
ወደ
እንረዳዋለን እንረዳዋለን።
እንድትለኝ አይደለም bro ዬ፣ ረጋ በል አንተ mute አድርግና ረጋ በል።
ተው አንድ ሺህ እንረዳዋለን። እሺ
ራስህ ነህ mute ማድረግ ያለብህ።
ችግር አሁን ቀጥል።
እሺ
አሁን
እሺ አኬ thank you so much። ሲጀመር አንተን አይቼ ነው የመጣሁት። Against Heresies book 2 chapter 22ን አሳይተህናል። ይሄንን ያሳየህን ስለ ህፃናት ጥምቀት ልታወራልን ፈልገህ ቁጥር 4 ላይ ይሄ ሰው የሚናገረው ነገር፣ ሄሬኒዮስ የሚናገረው ነገር "All I say who through him are born again to God" በማለት በእሱ በእድሜ በኩል ያለፉት ሁሉና እሱን የሚያምኑ ሁሉ እሱ በእነሱ እድሜ ስላለፈ በእሱ ያመኑ ሁሉ ይድናሉ፣ ወይ ደግሞ በእሱ በኩል ያሉ ሁሉ ይድናሉ ነው። ያመኑ ይቅርታ፣ የራሴ ሀሳብ ሰው በእሱ ያሉ ሁሉ ይድናሉ የሚል ሀሳብ ነው የሚያነሳው። ስለዚህ ይህን ሀሳብ ለምን አነሳው ብለን ወደ ላይ መሄድ አለብን። ወደ ላይ ስንሄድ የምናገኘው ነገር ደግሞ ምንድን ነው? ኢየሱስ ክርስቶስ በ30 ዓመቱ ተጠምቋል። ነገር ግን ከዚህ ከህፃንነት ከ infancy ጀምሮ እስከ 50 ዓመት ድረስ እስከ ሽምግልና ድረስ በሰዎች እድሜ አልፈዋል። ምክንያቱም ሰዎች ሁሉ እንዲድኑ ነው በሱ በኩል የሚል ነገር ያስቀምጣል። ይሄ ደግሞ የሚያሳየን በዚህ ቦታ ላይ የጥምቀትን የ baptism ን ሀሳብ እያነሳ የ baptism ን ነገር እያነሳ ለመሆኑ ነው። ይሄን ሊያነሳ የፈለገበት የራሱ የሆነ አውድ አለው። So even ኢየሱስ በዛ እድሜ በ50 ዓመት እድሜ ውስጥ፣ ኧረ እባክህ ልጨርስ፣ በ50 ዓመት እድሜ ውስጥ
አንተ እባክህ ቆይ ነው ያልኩት የሆነ ድምፅ ሰምቼ እንደው መልስ እንደሚመልስ ሰው አስር አፋፊን አትበለኝ። እስቲ መልሱን መልሰው። በምንድን ነው ዳግም የተወለዱት የሚለው?
ኧረ ቀስ በል brother፣ እንዲህ
አይ ቃሌ እንደዚህ ነው የምትወያየው?
ልጨርስ እንጂ።
እሺ ቀጥል። ወረደ።
አረ እንኳን ወጣ በጌታ ስም።
ትቼዋለሁ።
እኔ
ኧረ በለው እንዴ ምን ተረት ተረት ያወራል እንዴ ከላይ እስከታች?
እንዴ እኔ እኮ የሆነ ድምፅ ስሰማ እኮ ቆይ ቆይ እንዳትረብሹ ልል እኮ ነው። ቆይ እላለሁ እሪ ይላል። ኧረ በስመ አብ። እስቲ
ጥያቄው እኮ ግልጽ ነው አኬ፣ ጥያቄው ግልጽ ነው። እዚህ እዛ እዚህ እዛ ይረግጣል።
የለም በቃ መልስ የለውም። መልስ ስለሌለው ያለው አማራጭ ዝም ብሎ ብቻ ደጋግሞ አንድ ነገር ማውራት ነው።
ኧረ በጌታ ስም እንዴ! ደግሞ አስሬ አንተን አይቼ ነው የገባሁት ይላል። ምንድን ነው እንዴ? ደጋግሞ የሆነ ድራማ ሊሰራ ይሞክራል እንጂ ትልቅ ሰው አይደለ እንዴ ቃል?
ግዴታ ሁላችንም ቪዲዮ መክፈት አለብን እንዴ?
ምን ሰው ነው በጌታ ስም?
ቆይ
ኧረ ይመች።
ልደት ቻለው እንግዲህ የገባበት ጣጣ ብዙ ነው።
አይደለም ጥያቄው እኮ በጣም ግልጽ ከመሆኑ የተነሳ ሶስት አራቴ ሲመላለስ የመልሱን ከመመለስ ይልቅ ከ50 ዓመት በላይ ሆኗል የሚለው ራሱ ሶስቴ ነው አራቴ አለው እኮ።
ከልደት ጋር ነው እንዴ? ሆን ብሎ እኮ ነው።
የተጠየቀው ሌላ ነው፣ የሚያወራው ሌላ ነው። ሆን ብሎ ማለት ነው ዞር ለማድረግ
50 ዓመት የሚለው ርዕስ shift ለማድረግ ማለት ነው።
Yeah፣ እና መቼም አይምሮ ያለው ታዝቧል ብዬ አስባለሁ። ሕሊና ቢስ ካልሆንን ሶስት አራት ጊዜ የተጠየቀውን ጥያቄ ላለመመለስ ያደረገውን ነገር ፕሮቴስታንቶች አይታችኋል ብዬ አስባለሁ።
ምንም
አኬ አንድ እንትን
እዚህ
እንደዛ ነው። የተሻለ የሚባሉ ወንድሞችንም ሲመጡ በቃ እንደዚሁ ነው። ምንም ያው ነው፣ እንደ ኤፍሬም ናቸው ሁሉም። ስለዛ እኛ ትንሽ ነገር ነው።
አይ እየሰማ ከሆነ አኬ ማን ነው ቃሌ እየሰማ ከሆነ ታች ላይ ቅዱስ ሄሬኔዎስን አስሬ ይሄ ሰው ይሄ ሰው እያለ የሆነ የሰፈር ጓደኛው ነው የሚመስለው አጠራሩ ራሱና እንደው አጠራረንም ብታስተካክል እንደው ወንድማዊ ምክሬ ነው።
እዚህ ለመጃጃል አትምጡ።
እሺ
እዚህ ጋር clear አድርገህላቸው ታልፋለህ ወይስ ወደ ቀጣይ ሰው ታልፋለህ? Okay fragment ኡ ማለት
እሺ
አይ ቀጣይ ሰው ሰዓት አለን አይደል? አኬ
እኔ እንኳን ልወጣ ነበር። ያው አንዳንድ እያላችሁ እስካሁን ድረስ ያዛችሁኝ።
ምንም ሳልሳላልሽ
አይ ቆይ መጨረሻ ላይ
አለን እንቆያለን።
አይ አኬ ከእንትኑ ጋር ተያይዞ ነገር በልበት፣ ዳግም ውልደት በምንድን ነው የእሱ ቴዎሎጂ የሚለውን።
እኮ የቅዱስ ኢራኒየስ ውስጥ አሁን ምንድን ነው እንግዲህ ዳግም ይወለዳሉ የሚለውን አሁን ወንድማችን ቃሌ አላመነም። ቅዱስ ኢራኒየስ ግን አመነ። ህፃናት አዎ infants ዳግም እንደሚወለዱ፣ childrens፣ youth፣ old እንደዚህ አይነት የእድሜ ክልሎች ውስጥ ያሉ ሁሉ ዳግም ይወለዳሉ። Okay, reborn ያደርጋሉ፣ born again ያደርጋሉ። እንዴት ነው ዳግም የሚወለዱት? ቃሌ ይህንን ነገር አላምንም ያለው፣ ህፃናት ነው ዳግም ይወለዳሉ ብዬ አላምንም ያለው ለምንድን ነው? አላምንም ብሎ በነገራችን ላይ I wish ቢቆይ ኖሮ ከዛ ወዴት ይዘነው እንሄዳለን? ያው ህፃናት